የሞሳድ ተልዕኮ The Messenger፣ ደራሲ ዳንኤል ሲልቫ፣ ትርጉም ሙሉቀን ታሪኩ፣ ክፍል 2። የዶክተር ጋቼት ልጅ፣ ኤይን ኬረም፣ ኢየሩሳሌም። የአሪ ሻምሮን ሚስት ጊላ ሻምሮን ለዓመታት በሰቀቀንና በፍራቻ ኖራለች። መቼ እንደሆነ ባታውቀውም አንድ ቀን ግን ባሏ በጠላቶቿ እጅ እንደሚወድቅ በፍርሃት ስታስበው ነበር። በዚህ ምሽት ሀዳስ ሆስፒታል ኮሪደር ላይ ጭብጥ ብላ ተቀምጣለች። ጭኗ ላይ የሻምሮን የዘወትር ጃኬት ተቀምጧል። ጃኬቱ የቀኝ ደረቱ ላይ የተቦጨቀ ሲሆን ለዓመታት ባሏ ቢሮም ሆነ ሌላ ቦታ ሲለብሰው ቆይቷል። የቦምቡ አደጋ ከሰዓታት በፊት መኪናውን ሲያወድማትም ይህንኑ ጃኬት ለብሶ ነበር። ገብርኤል እየተጣደፈ ወደ ተቀመጠችበት አግዳሚ ሲቃረብ እንባዋን ለቀቀችው።
ምንድነው የሆነው ገብርኤል? እንዴት መሀል ኢየሩሳሌም አገኙት?
ስትል ጠየቀችው። ሲከታተሉት የቆዩ ይመስለኛል። ከኔ እንደተለያየ ወደ ጠቅላይ ሚኒስትሩ ቢሮ እየሄደ ነበር። የትራፊክ መብራት ላይ ነው ፍንዳታው የተከሰተው ሲል መለሰላት።
አጥፍቶ ጠፊ ነው?
ሁለት ሰዎች ናቸው። መኪና ላይ የተጠመደ ግዙፍ ቦምብ መሆኑን ነው ያወቅነው ሲል መለሰላት።
ምስሉን በቲቪ አይቼዋለሁ። የአሪ መትረፍ በራሱ አስገራሚ ነው
አለችው። ከፍንዳታው በፊት ራሚና ሾፌሩ ተጠራጥረው እንደነበር የአይን ምስክሩ መኪናውን በፍጥነት ለማዞር መሞከራቸውን ሲናገር ሰምቻለሁ። የመኪናው ጥይት መከላከያ ባይኖር ኖሮ የከፋ ይሆን ነበር አላት።
ለመሆኑ ማን ነው ይህንን ያደረገው? ሐማስ፣ ኢስላሚክ ጂሃድ ወይስ አልአቅሳ ሰማዕታት ብርጌድ?
ስትል ጥርሷን ነክሳ ጠየቀችው። የአላህ ወንድማማቾች ነው ኃላፊነቱን የወሰደው።
የቫቲካኑን ጥቃት ያደረሰው ማለት ነው?
አዎ ጊላ። ገብርኤል በትህትና መለሰላትና ዶክተሮቹን አናግረሻቸው ነበር ሲል በተራው ጠየቃት።
ለተጨማሪ 3 ሰዓታት ቀዶ ጥገና ክፍል ይቆያል ነው ያሉኝ። ለ2 ደቂቃ ያህል እንደሚያሳዩኝ ነግረውኝ እየጠበቅኩት ነው። በማየው እንዳልደናገጥ አስጠንቅቀውኛል
አለችውና እንባዋን ጠረገች። ስለ ቁስሉ ምን ነገሩሽ?
ጭንቅላቱን ነው የፈሩት። የሚተርፍ አይመስለኝም
አለችና በጭንቀት ተሞልታ አየችው። እንደማይሞት አንቺም ታውቂያለሽ።
አዎ፣ በእርግጥ አሪ ሞት የማይደፍረው ነበር
አለችው። ዮናታንስ አልመጣም ገና ሲል ጠየቃት።
ሰሜን መግቢያ ላይ ዛሬ ማታ ግዳጅ ላይ ነው፣ እየመጣ ነው
ስትል መለሰችለት። የሻምሮን ብቸኛ ወንድ ልጁ ዮናታን የእስራኤልን ጦር ተቀላቅሎ የኮንስታብልነት ማዕረግ ደርሷል። ሴት ልጁ ሮኒት ከአባቷ ጋር በተፈጠረው አለመግባባት ወደ ኒውዚላንድ ሄዳ መኖር ቀጥላለች። ሻምሮንና ልጁ ሮኒት ለዓመታት ተነጋግረው አያውቁም።
ሮኒትም እየመጣች ነው
አለችና ጊላ ፈገግ ብላ
ምናልባት አጋጣሚው ሰላም ያወርድልን ይሆናል
ስትል ተስፋ አደረገች። ቀና ብላ ገብርኤልን አየችውና እርሱ ፊት ስለ ቤተሰባዊ ሰላም በማውራቷ ተሳቀቀች። ለዓመታት ያህል ስለ ቤተሰቡ ማንሳት አትፈልግም ነበር።
ጤንነቱ ከተቃወሰ ቆይቷል፣ ግን ሁሉንም ነገር መደበቅ ስለሚወድ ለጠቅላይ ሚኒስትሩ እንኳን እንደሚያመው አልነገረውም
አለችው። ኩላሊቱን ነው ሲል ገብርኤል ጠየቃት። ጊላ ራሷን አነቃንቃ
ካንሰሩ ተመልሶበታል
ስትል ነገረችው። በፊት በሕክምና ደርሰውበት አልነበር እንዴ ሲል ጠየቃት።
ነበር፣ ግን አሪ ራሱን አይጠብቅም። ሲጋራው ሳምባውን ጎድቶታል። የሚሰማው አንተን ብቻ ስለሆነ እስኪ ንገረው
ስትል ገብርኤልን ተማጸነችው። እኔም መች ይሰማኛል ሲል መለሰላት።
ከልጁ ዮናታን በላይ ነው የሚወድህ። ዘወትር አንተን ሲያገኝ ደስተኛ ሆኖ ያድራል።
ከኔ ጋር እኮ ሲጨቃጨቅ ነው የሚውለው ጊላ ሲል ተከራከራት።
ያንን ነው የሚወድልህ
አለችው። የሆስፒታሉ ቲቪ ዜና ያሳያል። ጠቅላይ ሚኒስትሩ ከደህንነት ቢሮ ኃላፊያቸውና የካቢኔ ሚኒስትራቸው ጋር ለአስቸኳይ ስብሰባ ሲገቡ ታዩ። ከዛሬው ምሽት በፊት ተመሳሳይ ምስል ሲታይ ከጠቅላይ ሚኒስትሩ አጠገብ አሪ ሻምሮን ነበር የሚቆመው። ጊላ ቀና ብላ የገብርኤልን የተጨነቀ ፊት ስታይ ሆስፒታል ከተኛው ባሏ በላይ አሳዘናት።
አሪ ሲመለምል ሰራዊቱን ተቀላቅለህ ነበር?
በማለት ጠየቀችው። ቤዝሌል የጥበብ አካዳሚ ተማሪ ነበርኩኝ። የሙኒክ ኦሎምፒክ ታጋቾች በተገደሉ ማግስት ነበር አሪ መጥቶ ያናገረኝ። ገዳዮቹ በሙሉ እንዲገደሉ ጠቅላይ ሚኒስትር ጎልዳ ሜር እንዳዘዙት ነገረኝ ሲል በትዝታ ወደ ኋላ ተመልሶ ነገራት።
ለመሆኑ አንተን እንዴት መረጠ?
የቋንቋ ችሎታዬንና ምናልባትም የጦር ትምህርት ቤት የአካል ብቃቴን መዝኖ ይመስለኛል ሲል መለሰላት።
በተለይ ከቅርብ ርቀት ፊት ለፊት የመግደል ችሎታ በዚያ መልኩ ነው አይደል የገደልካቸው?
ስትል ጠየቀችው። አዎ ጊላ በማለት መለሰላት።
ስንት ናቸው?
አሬ ብቃን ጊላ ሲል እንደ ሕፃን ተለማመጣት።
ስንት ናቸው ገብርኤል?
በቁጣ ጠየቀችው። 6 አለና በረጅሙ ተንፍሶ ስድስቱንም ነው የገደልኳቸው በማለት መለሰላት። ከጎኗ ተቀመጠ። ለስላሳ ፀጉሩን እንደ እናት ዳበስ አድርጋ
ግን እኮ ለተልእኮ እድሜ ልጅ ነበር
አለችና በስስት አየችው። ግድያ በልጅነት እድሜ ይቀላል፣ እድሜ ሲገፋ መግደል ከባድ ይሆንብሻል ሲል በባሏ ላይ ልታነሳ የጀመረችውን የጥፋተኝነት ወቀሳ ቀድሞ አስተባበለባት።
ቢሆንም ግን ግዳጅን በብቃት ተወጣ። አቡ ጂሃድን ቱኒዚያ ድረስ ሄደ ልጅና ሚስቱ ፊት የገደልከውም አንተ አይደለ? አገር የጣለችብህን ኃላፊነት ስትወጣ የበቀል ጦራቸው ወደ ሀገር ሳይሆን በቀጥታ ወደ አንተ መጣ። ቪየና ውስጥ መኪና ላይ ቦምብ አጠመዱብህ።
በምሬት ማልቀስ ጀመረች። ረጅም ጊዜ አልፎታል ጊላ፣ እርሺው።
ስለ አደጋው የተደወለልን ምሽት አልረሳውም። ቪየና ውስጥ የአንድ ዲፕሎማታችን መኪና በቦምብ መጠቃቱን አሪ ቀለል አድርጎ ነበር የነገረኝ። የሚጠጣ ውሃ ይዤለት ስመለስ ግን ሲያለቅስ ደረስኩ። አሪ ሲያለቅስ ለመጀመሪያ ጊዜ ያየሁት በዚያ ምሽት ነበር። ተነስቶ ከቤት ወጣ። የተመለሰው ከሳምንት በኋላ ነበር። ያጋጠመው ሐዘን እስከ ዛሬ ድረስ ውስጡን በልቶታል። ለሁሉም ነገር ራሱን ሲወቅስ ኖሯል
አለችና ስቅስቅ ብላ አለቀሰች። በፍጹም የአሪ ጥፋት አይደለም።
ሐዘንህን እንኳን በአግባቡ መች ተወጣ። መንግስታችን የዲፕሎማቱ ሚስትና ልጅ መሞታቸውን ለዓለም በመናገሩ አንድ ልጅህን ከአሪና ከአንድ ካህን ጋር ብቻ ሆነ ቀብረሃል። ሚስትህን ለንደን ብትደብቃትም ካሊድ እዛው ድረስ መጥቶ ያዘብህ። ጋሪ ዴሌውን ላይ ያጋለጠም በእሷ በኩል መጥቶብህ ነበር።
ስታለቅስ ሊያባብላት ሞከረ።
ይህ ሁሉ የሆነብህ በእኔ ባል የተነሳ ነው። እሱ ባይመለምልህ ኖሮ የተለየ ህይወት ይኖርህ ነበር። ታላቅ ሰዓሊ መሆን ስትችል ገዳይ ያደረገ። ከዚህ ሁሉ ስቃይ በኋላ አሪንና ልጆቹን መጥላት ነበረብህ። ለምን ጥሩ ሆንክልን?
የእኔ ህይወት መስመር የተቀየረው ተራ የኦስትሪያ ወታደር የነበረው ሂትለር የጀርመን መሪ ሲሆን ነው ጊላ። የአንቺ ባል ጥሪ ነው ያቀረበልኝ።
ለመሆኑ አንተም እንደ አሪ ነፍሰ ገዳይ ነህ?
በማለት ጠየቀችው። ሁለታችንም በጣም እንደምንመሳሰል በቅርቡ ነበር ያወቅኩት ሲል መለሰላት። ለአፍታ ያልተያዩና ተሳሳቁ። አቅፋ የተቀመጠችውን የአሪ ጃኬት ቀዳዳ በጣቷ እያሳየችው
ይህ ጃኬት እንዴት እንደተቦጨቀ ታውቃለህ?
ብላ ጠየቀችው። የቢሮ ሰው በሙሉ ሊደርስበት ያልቻለ እንቆቅልሽ ነው። ሊነግረን አልፈለገምና ሁላችንም ተውነው አላት።
የቪየናውን ቦምብ እንደሰማ ወደ ቢሮ ለመሄድ ሮጦ ሲወጣ በር ነው የቦጨቀበት። ለዓመታት ይህንን ጃኬት ከነቀዳዳው የለበሰው በዕለቱ በልጅና በሚስት ላይ ደረሰውን ለማሰብ ነው።
ገብርኤል ፍዝዝ ብሎ ሲያያት ቆየና ስልኩ ሲጮህ ከሀሳቡ ነቃ። ስልኩን አንስቶ ለግማሽ ደቂቃ ያላዳመጠና አሁን እመጣለሁ ጌታዬ ብሎ ዘጋው። ጠቅላይ ሚኒስትሩ ናቸው አላት።
ሂድ ገብርኤል፣ ዮናታንም እየመጣ ስለሆነ ለእኔ አታስብ
አለችው። ጉንጯን ስሟት ሊሄድ ሲነሳ የሻምሮንን ጃኬት አቀበለችው።
ምንም ሳትናገር ይዘው ሂድ፣ ጠቅላይ ሚኒስትሩን አታስጠብቃቸው
አለችው። ጃኬቱን ተቀብሏት ወደ መኪናው ሲያመራ የመጨረሻውን ንግግሯን ደጋግሞ አስታወሰው። ሻምሮን ሲጣደፍ ስታየው
ጠቅላይ ሚኒስትሩን አታስጠብቃቸው
ነበር የምትለው። የጠቅላይ ሚኒስትሩ ቢሮ ሰፊ ከመሆኑ በቀር የተለየ ቅንጦት አይታይበትም። ከወንበራቸው ጀርባ የጽዮናውያን እንቅስቃሴ መስራቹ ቴዎዶር ሄርዝል ፎቶ ይታያል። ገብርኤል ለጠቅላይ ሚኒስትሩና አጠገባቸው ለተቀመጠው የሞሳድ ዳይሬክተር አሞስ ሻሬት በየተራ ሰላምታ አቅርቦ ተቀመጠ። የሻምሮንን ጃኬትን የለበስከው በማለት ጠቅላይ ሚኒስትሩ በአግራሞት ጠየቁት። ሆስፒታል ሆኜ ጊላ ናት በግድ የሰጠችኝ። ሙሉ በሙሉ ሻምሮንን አስመስሏል። ሁለታችሁ ይህንን ያህል እንደምትመሳሰሉ አላውቅም ነበር በማለት ጠቅላይ ሚኒስትሩ ቡዝዝ ብሎ አዩት። እንመሳሰላለን? አዎ፣ በወጣትነቱ አንተን ነበር የሚመስለው።
አሪ ወጣት ሆኖ ያለፈ አይመስለኝም ጌቴ
አለና ፈገግ ብሎ አያቸው። እሱስ እውነት ነው። ሁላችንም ወጣትነታችንን ለሀገራችን ሰጥተን ነው ያለፍነው። ሻምሮን ከ1947 ጀምሮ ያለ እረፍት ሲጥር ኖሯል። ገናም ይኖራል። መቼም ሊሞት ይችላል። ነገር ግን በአሸባሪዎች እጅ እንደማይሞት አውቃለሁ። በቁጭት ነበር የሚናገሩት። ከአፍታ ዝምታ በኋላ እንደሚፈልጉኝ ነግረውኝ ነበር በማለት ገብርኤል በአክብሮት ጠየቃቸው። የቢሮ ሚስጥራዊ ዘመቻ ኃላፊ አድርጌ አጭቼ ነበር አሉት። አዎን ጌታዬ፣ ሹመቱን መቀበሌን ተናግሬ ነበር ሲል አስታወሳቸው። በሚገባ፣ ነገር ግን ለጊዜው ኃላፊነቱን ማዘግየት ያለብን ይመስለኛል አሉት። ምክንያቱም ማወቅ እችላለሁ ጌታዬ? አዎ፣ ሻምሮን ላይ ጥቃት የሰነዘሩ ጠላቶችን ከመበቀል እንዳትዘናጋ ብዬ ነው አሉት።
በመካከላቸው ጸጥታ ሰፍኖ ቆየ። በመቀጠል ገብርኤል ቃላቱን መርጦ መለሰላቸው። ጌታዬ፣ የቫቲካን ቦምብ ጥቃት ሲፈጸም በቦታው ነበርኩኝ። ሻምሮን ላይ ጥቃት ከመፈጸሙ ደቂቃዎች በፊትም አብሮኝ ነበር። እንባ እየተናነቀው ቆም አደረገና ማንም ይሁን ማን የጥቃቱ ባለቤት ሙሉ በሙሉ ይወገዳል አላቸው። በበቀል ስሜት የተሞላ መሆንህን ማየት ችያለሁ አሉና ጠቅላይ ሚኒስተሩ ወደ ጎን አዩት። ገብርኤል ቁልቁል እጁን እያየ እውነት ነው ጌታዬ፣ ምናልባት ስሜቴ ለጣሉብኝ ኃላፊነት ትክክለኛ ሰው አያደርገኝም አላቸው። የሚገርም ትክክለኛ ምርጫዬ መሆንን ያረጋገጥክልኝ አሉት። ቁጣ ፍትሃዊ ውሳኔን እንዳይጋርድብህ ግን መጠንቀቅ ይኖርብሃል በማለት ዳይሬክተር አሞጽ ምክሩን ሰነዘረ። ከዚህ በፊትም ችግር አልፈጠረብኝም። ገብርኤል የዳይሬክተሩን ምክር አልወደደውም። ለመሆኑ የሳውዲ እጅ እንዳለበት ታምናለህ? ሲሉ ጠቅላይ ሚኒስተሩ ጠየቁት። አላህ ወንድማማቾች የተባለው ቡድን ከሳውዲ ጋር ቀጥተኛ ግንኙነት እንዳለው አውቀናል። ሆኖም ግን በትክክል ቡድኑን ማን እንደሚመራው ማወቅ አልቻልንም ሲል መለሰላቸው። አህመድ ቢን ሻፊቅስ ሲሉ ጠየቁት። ለጊዜው ማወቅ የቻልነው የሽብር መረቡ በሳውዲ ገንዘብ እንደሚመራ ብቻ ነው። የመረቡን ጭንቅላት ከቆረጥነው ችግራችን ይፈታል። ሆኖም ግን ቢን ሻፊቅን በተመለከተ አንድም መረጃ ለጊዜው የሌለን ሲሆን የአሜሪካንና የሳውዲ ወዳጅነት በራሱ ፖለቲካዊ ተጽዕኖ ይፈጥርብናል ሲል በዝርዝር መለሰላቸው። የፖለቲካ ጥልፍልፍ አያሳስብህ። ቢን ሻፊቅ የቅርብ አማካሪን ሊገድል ሞክሯል። ስለዚህ እንዲሞት እፈልጋለሁ በማለት ቁርጥ ያለ መልስ ሰጡት። ከሳውዲው ልዑል ነቢል ጋር ግንኙነት እንዳለው ይገመታል። የንጉሳውያን ቤተሰቡን በተመለከተ ከወዳጃችን አሜሪካ ጋር አያቀያይምን? ሲል ጠቅላይ ሚኒስተሩን በጥንቃቄ ጠየቃቸው። ጠቅላይ ሚኒስተሩ ዳይሬክተር አሞጽን የጎንዮሽ አዩትና ወደ ገብርኤል ዞሮ እሱን በተመለከተ ከሲአይኤው አድሪያን ካርተር ጋር ትነጋገርበታለህ አሉት። ሻምሮን ነገ ወደ ዋሽንግተን እንዲሄድ ልኮኝ ነበር። አውቃለሁ፣ ካርተር ሌላ ቦታ ሊያገኝ ነው የፈለገው አሉት። የት? ለንደን። ለንደንን ለምን መረጠው? ገለልተኛ ስፍራ ፈልጎ ነው በማለት ዳይሬክተር አሞጽ መለሰለት። ጠቅላይ ሚኒስትሩ ቀበል አድርገው ካርተር አስቸኳይ ጉዳይ ስለሆነ ነገ ማታ ሊያገኝ ይፈልጋል አሉት። የሻምሮንን ሁኔታ ከማየቴ በፊት ከኢየሩሳሌም መውጣት አልፈልግም ጌቴ አላቸው። አስቸኳይ ነው የሚል አጭር መልስ ብቻ ሰጡት። እንግዲያውስ ሌላ ሰው ቢልኩ ይሻላል በማለት ገብርኤል አቋሙን አጸና። ሌላ ሰው መላክ አንችልም አሉትና ጠቅላይ ሚኒስትሩ ወደፊት ጠጋ ብለው ካርተር አንተን ብቻ ነው ማናገር የፈለገው አሉት። ለንደን። ዕለቱ በለንደን ዝናባማ ነበር። ገብርኤል እና አድሪያን ካርተር ከቀጠሯቸው 5 ደቂቃ ቀድመው ነበር ኢቶን ቤተ መንግስት አቅራቢያ የተገናኙት። ወዳጃችን ሻምሮን እንዴት ነው? አዳሩ ጥሩ ነበር፣ ደም መፍሰስ አቁሟል ሲል መለሰለት። የሚተርፍ ይመስላል? አዎ፣ ምናልባት ግን ጉዳቱ ከስራ ሊያገለው የሚችል ከሆነ አስቸጋሪ ይሆንበታል። የሻምሮን ሕይወት ከስራ ጋር የተቆራኘ በመሆኑ ቀሪ ዘመኑ እንዳይበላሽ እሰጋለሁ። ወደ ለንደኑ ሚስጥራዊ ቤት በዝግታ አመሩ። ከግንብ ሕንፃዎቹ መካከል የበር ቁጥር 24 አጠገብ ሲደርሱ ካርተር በሩን ከፍቶ ገብርኤልን አስከተለው። ቤቱ ሰፊና በስነ ስርዓት የተያዘ ነው። የቤቱን አጠቃላይ ሁኔታ ቃኘና የሲአይኤ ምክትል የዘመቻ ኃላፊ ከመንግስቱ ራዳር ውጪ በሆነው በዚህ ቤት ለምን ሊያገኘው እንደፈለገ መገመት አቃተው። ሰፊውን ሳሎን ከማንበቢያ ክፍል የሚለየው ረጅም ጠረጴዛ ላይ ፎቶዎች ተቀምጠዋል። አንድ አሜሪካዊ ጎልማሳ ከሁለት ልጆቹና ከሚስቱ ጋር የተነሳውን ፎቶ አንስቶ ተመለከተና ወደ ኋላ ዞሮ ካርተርን አየው። የካርተር እይታ የጉብኝት ፍቃድ መሆኑን ያየው ገብርኤል ሌሎቹን ፎቶዎች በቅርበት አያቸው። አንዱ ፎቶ የቤቱ ባለቤት ከአሜሪካ ፕሬዝዳንት ጋር የተነሱት ሲሆን የሁለቱም ፊርማ አለበት። የሲአይኤው ምክትል የዘመቻ ኃላፊ አድሪያን ካርተር ጥሩ የማዳመጥ ችሎታ እንዳለው ገብርኤል ቀድሞ ያውቃል። ከደቂቃዎች በኋላ ካርተር ሁለት የሻይ ሲኒ ከፔርሙዝ ጋር ይዞ ወደ ማንበቢያው ክፍል ሲገባ ገብርኤል ጉብኝቱን አቁሞ የቆዳ ወንበሩ ላይ ተቀመጠ። የቫቲካኑ ጥቃት ላይ የማን እጅ ነው ያለበት አድሪያን? ሲል ነበር ገብርኤል የመጀመሪያውን ጥያቄ ያቀረበለት። ባለቦምቦቹ ያንተ ጎረቤቶች ናቸው። አንተ ንገረኝ እንጂ እኔ ምን አውቃለሁ ገብርኤል። ካርተር የሻይ ሲኒዎቹን አስቀመጠና ጃኬቱን አውልቆ ከገብርኤል ፊት ያለው ወንበር ላይ ተቀመጠ። የእኔ ጎረቤቶች ቢሆኑም ችግሩ ለእናንተም እንደተረፈ እርግጠኛ ነኝ። ካልሆነ ግን እንዴት ምንም ግንኙነትና ጥበቃ በሌለው በዚች ቤት ልታገኘኝ ትፈልጋለህ? ገብርኤል አይኑን አጥብቦ ጠየቀው። አንድ እርምጃ እንደቀደምከኝ ይሰማኛል ገብርኤል። የሰውየውን ስም ንገረኝ። አህመድ ቢን ሻፊቅ ይባላል። የሳውዲ ደህንነት ቢሮ GID ሰራተኛ ነበር በማለት ገብርኤል መለሰለት። በጣም ጥሩ ገብርኤል፣ በማለት ካርተር ተደላድሎ ተቀመጠ። ለደቂቃ ያህል ሻይ እየጠጡ በዝምታ ቆዩና የመጀመሪያውን ጥያቄ ካርተር ወረወረ። እንዴት አወክ? ቀጥተኛ መረጃ አልነበረንም በማለት ገብርኤል ከቫቲካኑ የቦምብ ጥቃት በፊት ስለነበረው ሂደት ዘረዘረለት። የፕሮፌሰር አሊ ማሱድን ኮምፒውተር፣ የኤልባናና ካሊድ የተባለው ሳውዲያዊ ግንኙነትና ስለ ሳውዲ መንግስት ግንኙነት በሰፊው ገለጸለት። አንተስ የጥቃቱ አቀነባባሪ ቢን ሻፊቅ እንደሆነ እንዴት ልታውቅ ቻልክ? በማለት ገብርኤል በተራው ጠየቀው። ካርተር ሻዩን ተጎነጨና ቀና ብሎ መናገር ጀመረ። ንጉሱ ግሩፕ 205ን እንዲዘጉ ከነገርናቸው ጊዜ አንስቶ ስለ ቢን ሻፊቅ አውቃለሁ። ቢሮ በተዘጋ ማግስት ሰውየው ተሰውሯል። ከልምድ እንዳየነው አሜሪካ አንድ እርምጃ ስትወስድ አውዳሚ ምላሽ ይጠብቃታል። ቢን ሻፊቅን ከጂአይዲ ስናስወጣው በቀጥታ ወደ ግሉ ዓላማ ፊቱን አዞረ። ጥብቅ የዋሃቢ ተከታይ መሆኑን ስለማውቅ አልተገረምኩም ነበር። የኢክዋን ተዋጊ ልጅ ልጅ በማለት ገብርኤል ስለ ቢን ሻፊቅ ያለውን መረጃ ለካርተር ለማሳየት ጣልቃ ገባ። ካርተር በገብርኤል መረጃ መገረሙ ያስታውቅበታል። የግሩፕ 205 ኃላፊ በነበረበት ወቅት ለምዕራቡ ዓለም በተለይ ለአንተ ሀገርና ለክርስትናው ጥልቅ የሆነ ጥላቻ አሳይቷል። በንጉሱ በኩል የጥላቻ ቢሮን ስናዘጋበት ነው ወደ ግሉ የሽብር ጦርነት የዞረው። የቢሮውን መረጃ ለግሉ መጠቀም የወሰነው በዚህ ምክንያት ብቻ አይመስለኝም። ገብርኤል ተጨማሪ መረጃ ጠበቀ። ያለ ሳውዲ ሕዝብ ፍቃድ ኢራቅን መውረራችንና የአልቃይዳ አባላትን በስውር ስፍራ ማሰራችንም ያበሳጨው ይመስለኛል። አገር እስራኤል የድንበር አጥር መገንባቷም እንዲሁ በማለት ጨመረለት። ሊገርም ቢችልም የአጥር ግንባታችንን በተመለከተ የሳውዲ መንግስት ስለሚሰማው ስሜት አያስጨንቀንም። ሳውዲዎች ቀድሞ ለሐማስና ኢስላሚክ ጂሃድ ከፍተኛ ገንዘብ ባያስገቡ ኖሮ አጥሩ ባላስፈለገ ነበር። ወደ ዋናው ጉዳይ ስንመለስ በማለት ካርተር ገብርኤልን አስቆመው። የዋሃቢ አክራሪ ተከታዩ ቢን ሻፊቅ ቀድሞ የነበረውን መረጃ በመጠቀም ሰፊ የሽብር ጦርነት አውጇል። ቢንላደን ማድረግ ያልቻለውን አድርጎ በቫቲካን አስገርሞናል። የእርሱ የሽብር መረብ ጥቂት ሆነው ከፍተኛ ብቃት ባላቸው አክራሪዎች የሚመራ ሲሆን ከአልቃይዳ የበለጠ አስፈሪ ያደርጋቸዋል። መረቡ የሚደገፈው ደግሞ በሳውዲ ገንዘብ ነው። በሚገባ። ከፍተኛ የሳውዲ ባለስልጣናት ያሉበት ይመስላል። በሚገባ እስከ ላይ ድረስ። ለመሆኑ ገንዘቡን በማን በኩል ነው ለቢን ሻፊቅ የሚያቀብሉት? ዋና መስሪያ ቤቱ ሪያድና ጄኔቫ የሆነውን ኤቢ ሆልዲንግስን እንደምታውቀው ገምታለሁ። የዚህ ግዙፍ ኩባንያ አንዱ የኢንቨስትመንት ዘርፍ አህመድ ቢን ሻፊቅ ነው አለና ካርተር ሻይ ልቅዳልህ ሲል ጠየቀው። የለንደኑ ቤት ሰፊ ቢሆንም በጊዜ ነበር የጨላለመው። ካርተር የሳሎኑን መብራትና ማሞቂያ ለኩሶ ወደ ገብርኤል ተመለሰ። የንጉሥ ሳዑድ መንግስት ቀሪ ዕድሜ ምን ያህል ይመስላል ገብርኤል? በአገሪቷ እስላማዊ ሪፐብሊክ መቼ ሊመሰረት እንደሚችል ያለን ግምት እስኪ ንገረኝ። እኛ የግምት ችግር እንዳለብን ታውቃለህ። ለምሳሌ የሶቪየት ህብረት ኮሚኒስት መንግስት ፈጽሞ የማይፈርስ ነበር የመሰለን። እኛም ጥሩ ግምት አንችልም። ሐማስ ምርጫውን እንደሚያሸንፍ አልጠረጠርንም ነበር። ወዳጆቿን የንጉሱ ስልጣን ቀሪ ዕድሜ ከ7 ዓመት እንደማይበልጥ ወዳጆቿን የንጉሱ ስልጣን ቀሪ ዕድሜ ከ7 ዓመት እንደማይበልጥ ይናገራሉ። ለጊዜው ንጉሱ የጥንቱን የአጨዋወት ህግ ተከትለው መምራትን መርጠዋል። የምዕራብ ወዳጆቻቸውን በነዳጅ በመያዝ በገንዘቡ ስልጣናቸውን የሚቀናቀኑ ኃይሎችን መደለል መርጠዋል። የቁርጡ ቀን ሲመጣ ሀገራቸውን ጥለው በመውጣት ሜዲትራኒያን ዳርቻ ወዳስገነቡት ግዙፍ ቤተ መንግስታቸው ለመሰደድ ዝግጁ ናቸው። ገብርኤል በጥሞና እያዳመጠው ከወንበሩ ተነሳና ወደ መስኮቱ ተጠግቶ ቆመ። በሳውዲ ንጉሳውያን ቤት አክራሪ አማኞች ብቅ ካሉ ሰንብተዋል። እነዚህኞቹ አክራሪዎች ከ200 ዓመታት በፊት የነበረውን የሙሐመድ አብዲል ዋሂብ አስተምሮ ከዚህ ዘመን ጋር አጣጥሞ የመቀጠል እቅድ አላቸው። የ200 ዓመት ዕድሜ ባለጸጋ ለሆነው አውሬ የከሃዲዎችን ደም ለማቅረብ ቸኩለዋል። እነዚህ አማኞች ነዳጃቸውን በጦር መሳሪያነት ተጠቅመው የአሜሪካንንና የምዕራባውያኑን ኢኮኖሚ በማውደም ብቻ አይወሰኑም፣ ዓለምን በዋሂብ ቁጥጥር ስር በማድረግ እንጂ። ከእነዚህ አክራሪያን መካከል የኤቢ ሆልዲንግስ ባለቤትና ስራ አስኪያጅ የሆነው አብዱልአዚዝ አልባክር ይገኝበታል በማለት ገብርኤል የካርተርን ዝርዝር በጥያቄ ደመደመለት። ትክክል። ለመሆኑ ስለ እሱ እንዴት አወቅክ? ሲል ጠየቀው። ከ10 ቢሊዮን ዶላር የበለጠ ሀብት ባለቤት እንደሆነና የዓለማችን 15ኛ ባለጸጋ እንደሆነ አውቃለሁ። ግዙፉ ኩባንያው በባንክ፣ የመርከብ ግንባታ፣ የማዕድን ቁፋሮ፣ የኬሚካልና መድኃኒት ዘርፎች የተሰማራ ሲሆን የቤት ግንባታ ላይ የተሰማራው ቅርንጫፍ ደግሞ በዓለም ቁጥር አንድ ነው። ካርተር ተቀብሎት ቀጠለ።
ሪያድ ውስጥ ቤተ መንግስት ያለው ሲሆን ፈጽሞ የማይጎበኛቸውን ሁለት ሚስቶቹን አስሮ አስቀምጧቸዋል። በዓለም ትላልቅ ከተሞች የተቀናጡ መኖሪያ ቤቶች አሉት። በመላው ዓለም የሚዘዋወርበት ወርቃማ ቦይንግ 747 ያለው ሲሆን በየካቲትና ነሐሴ ወራት ብቻ የሚጠቀምበት ግዙፍ የመዝናኛ ጀልባም አለው።
ገብርኤል በመቀጠል የፈረንሳይ ስነ ስዕል ቅርሶችን የመሰብሰብ ፍላጎቱ አስገርሞኛል። ለስነ ጥበብ ያለውን ፍቅር ስሰማ በእኛ ላይ አሸባሪ ማዝመቱን በግርምት ነበር የታዘብኩት በማለት ገብርኤል በቁጭት ነገረው። በስነ ስዕል ፍቅር የተለከፈ መሆኑን እኔም ሰምቻለሁ። የቅርብ ወዳጆቹ ዚዚ ብለው ይጠሩታል። ለመሆኑ ከስዕሉ ጋር በተያያዘ ከዚዚ ጋር ተገናኝተህ ታውቃለህ? በማለት ካርተር ጠየቀው። በፍጹም፣ የሁለታችን ፍላጎት የተለያየ ነበር አለና ገብርኤል ወደ ርዕሱ እየመለሰው ለመሆኑ ዚዚ አልበክርና ቢን ሻፊቅ በምንድን ነው የሚገናኙት? ሲል ጠየቀው። ካርተር የገብርኤልን ጥያቄ ወደ ጎን በመተው ኤቢ ሆልዲንግስ በሳውዲ ንጉሳውያን ቤተሰቦች ገንዘብ የተመሰረተና የሚንቀሳቀስ ተቋም ነው። የኩባንያው ባለቤት ዚዚ በምላሹ የንጉሳውያንን ስልጣን የማቆየት ኃላፊነት ተቀብሏል አለው። ለዚህም ይመስለኛል ኩባንያው በግብጽ፣ በሱዳን፣ በዌስት ባንክና በጋዛ መጠነ ሰፊ የእርዳታ ስራ በመስራት የእስልምና ማዕከላትን የሚደግፈው ሲል አከለለት። ጥያቄን አልመለስክልኝም። ዚዚና ቢንሻፊቅ፣ እስኪ አንተን ግምት ልስማው በማለት ካርተር መልሶ ጠየቀው። ቢንሻፊቅ የሳውዲ ዜጋ በመሆኑ ብቻ ገንዘብ ከየትም ሊያገኝ ይችላል። ስለዚህ ዚዚን ለገንዘብ ብቻ ሳይሆን በመላው ዓለም ለሚገኘው የኢንቨስትመንት መዳረሻዎቹ ሲል ይፈልገዋል። ዚዚ ለሽብር እቅድና መደበቂያ አመቺ ነው ሲል ገብርኤል አጥጋቢ መልስ ሰጠው። በትክክል ከሪያድ እስከ ጄኔቫ ቀጥሎ በመላው ዓለም። ካርተር በእርካታ ገብርኤልን አየው። በመካከላቸው ረጅም ጸጥታ ሰፈነ። ካርተር ፒፓውን ትንባሆ ሞልቶ ለኮሰ። ገብርኤልም አይኖቹን አጥብቦ ስለ አጠቃላዩ መረብና ስለ ቢንሻፊቅ እንዴት አወቅክ? ሲል ከረር ባለ አንድምታ ጠየቀው። ካርተር በረጅሙ ፒፓውን ሳበና የስለላ ቢሮአችን በሳውድ ቤተሰቦችና በጂአይዲ የራሱን ሰላዮች አስገብቷል። በአሁኑ ሰዓት አህመድ ቢን ሻፊቅ በሐሰተኛ ስም በምዕራቡ ዓለም ይኖራል። ከዚዚ መደበቂያዎች በሁለቱ እንደሚኖርም አውቀናል ሲል መለሰለት። ከቡና ጠረጴዛው ላይ አንድ ፖስታ አንስቶ ፎቶግራፍ አቀበለው። እሱ ነው? ገብርኤል ፎቶን እያየ ጠየቀው። አዎ፣ ፓሪስ ከሚገኘው የዚዚ መኖሪያ ቤት መግቢያ ላይ የዛሬ 6 ወር ያነሳነው ፎቶ ነው። ገብርኤል ፎቶውን ወደ ጠረጴዛው መለሰና ለመሆኑ በቫቲካን ስንት አሜሪካውያን ተገደሉባችሁ? ሲል ጠየቀው። 28። ዚዚ በዓመት ለአሸባሪዎች ምን ያህል ገንዘብ ይሰጣል? በመቶ ሚሊዮን የሚገመት። ለምን አታስሩትም ታዲያ? ሕጋችሁ ለአሸባሪ ገንዘብ ማስተላለፍ ላይ ጥብቅ እንደሆነ ይታወቃል። ዚዚ አልባከርን ማሰር እንደማንችል ሳይገባ ቀርቶ አይመስለኝም ገብርኤል። ለምንድን ነው የማትችሉት? ገንዘብና ነዳጅ በማለት አጭር መልስ ሰጠው። ቢሆንም ለጠላታችሁ ገንዘብ ከሰጠ የሳውዲ ነገስታት ከዋሽንግተን ጋር ያላቸውን ቁርኝት አትርሳ። ዚዚና ወዳጆቹ ለበርካታ አሜሪካ ዩኒቨርሲቲዎች ገንዘብ ይሰጣሉ። በዚያ ላይ የሳውዲና አሜሪካ የንግድ ግንኙነት በርካታ ፖለቲከኞችን ያሳትፋል። አሁንስ ገባ? ስለዚህ ዚዚን መንካት አትችሉም ማለት ነው በማለት ገብርኤል ወደ ኋላ ተለጥጦ ካርተርን አጤነው። ከመስከረም አንዱ ጥቃት ጀምሮ ጠላታችሁን ያልነካችሁት የዋሽንግተንን ፖለቲከኞች የገንዘብ ጥቅም ለማስጠበቅ ነበር። ስለዚህ ሰውየው ምንም አይሆንም። ዚዚን ነክተን የሳውድ ቤተሰቦች ካስቀየምናቸው የነዳጅ ዋጋ መጨመራቸው አይቀርም። በጭማሪው የአሜሪካ ኢኮኖሚ ሲንገዳገድ ከፍተኛ ጉዳት የሚያርፍባቸው በርካታ ሴናተሮች አሉ። ፕሬዝዳንቱ ደግሞ ይህንን ፈርቶ በዝምታ አሸባሪዎችን መመልከት አይሻም። ስለዚህ ከኛ ምንድን ነው የምትፈልጉት አይደል? ፕሬዝዳንቱ ያንተን ውለታ ይሻሉ፣ ያለህን ብቃት ያውቁታል። ዚዚ ቤት የራስህን ሰላይ አስገብተህ እንድትከታተልላቸው ይሻሉ። በእንቅስቃሴ መሃል ቢንሻፊ ከገባ ግደለው። ነገር ግን ከጀርባ እኛ መኖራችንን ሳውዲዎች ማወቅ የለባቸውም። ዚዚን ግደል የምትል ይመስሎኝ ነበር። በእውነት በጣም አስቀየምከኝ አለው ገብርኤል። ካርተር ራሱን አወዛወዘና ዚዚን መግደል ከፍተኛ መዘዝ ያስከትላል ወዳጄ፣ ፈጽሞ አይሆንም አለው። ገብርኤል ከወንበሩ ተነስቶ በድጋሚ ወደ መስኮቱ ሄደና ቁልቁል መንገዱን መመልከት ቀጠለ። በዝግታ ወደ ኋላ ዞሮ የግድያ ስራችሁን እኛ እንድንሰራላችሁ እየጠየቃችሁን ነው? ፕሬዝዳንቱ ከርቀት ሆኖ የራሱን ንጽህና ሲጠብቅ፣ እኛ ግን ቆሻሻ ስራውን እንሰራለታለን። ትገርማላችሁ አለው። ገብርኤል፣ መላው ዓለም ጀርባውን ሲሰጣችሁ ከጎናችሁ የቆመው ብቸኛ ሰው ፕሬዝዳንቱ እንደነበር አትርሳ። እንደ ደቡብ አፍሪካ የመለያ አጥር ስትገነቡም ሆነ ያሲር አረፋትን አፍናችሁ ስትገድሉ ፕሬዝዳንቱ አልተለያችሁም። ለዓመታት የእናንተን ቆሻሻ ስራ ሲያስተባብል ኖሯል።
በቁጣ ነበር የሚናገረው። እና ውለታ ክፈሉ እያለን ነው? አይደለም፣ ስጋቴን ተመልከቱ እያለ ነው። የአሜሪካ ፖለቲከኞች ለኪሳቸውና ለምርጫቸው ብቻ ነው የሚጨነቁት። ፕሬዝዳንቱ ግን የሚፈልገው ህዝቡ ከሽብር ስጋት እንዲላቀቅ ነው። ለሽብርተኝነት ከአንተ በላይ ከፍተኛ ዋጋ የከፈለ ያለ አይመስለኝም። ስለዚህ ዞሮ ዞሮ ስራውን እኛ እንድንሰራላችሁ እየጠየቃችሁን ነው። አሜሪካውያን ሁሌም አስገራሚ ፈጣጣዎች ናችሁ በማለት ገብርኤል የለበጣ ፈገግታውን አሳየው። የቀድሞ የሳውዲ ደህንነት ሰራተኛ በአሜሪካ ቢገደል ምን ሊከተል እንደሚችል ገብቷል። ስለዚህ ከነ ችግሩ እንዲቀመጥላችሁ ነው የምትፈልጉት? አዎ። እናንተ በዚህ መንገድ ሽብርተኝነትን የምታጠፉ ቢመስላችሁም ተሳስታችኋል። ዋናው መፍትሄ የችግሩን አናት መቁረጥ ብቻ ነው። የሳውድ ቤተሰቦችን ማለት ነው? ካርተር በድንጋጤ ነበር የጠየቀው። ቤተሰቦቹን ብቻ ሳይሆን የ200 ቃል ኪዳን ያነሱ ዋሃቢዎችን በሙሉ እንጂ። የእናንተ ዋና ባላንጣ እነርሱ ናቸው። የሳውዱን ቤተሰብ ለመንካት አሁን ጊዜው አይደለም። ገብርኤል በካርተር ፍርሃት ተገርሞ የጎንዮሽ እያየው በዝምታ ተቀመጠ። ሻምሮንን ኢላማ እንዳደረጉ ላስታውስ። ይህንን ሲሰማ ገብርኤል አፍጥጦ አየው። ስማኝ አድሪያን፣ ገብርኤል በቁጣ ወደፊት ተንጠራርቶ መናገር ቀጠለ። ቢንሻፊቅን ካንተ በላይ እኔ እፈልገዋለሁ። ይህ ተልእኮ ግን አደገኛ እንደሆነ ልብ አድርግ። በእንቅስቃሴ ላይ ብንጋለጥ ሶስታችንም አደጋ ውስጥ እንገባለን። ሶስታችንም? ሲል ካርተር ጠየቀው። አዎ፣ አንተ፣ እኔ እና ፕሬዝዳንቱ በማለት ገብርኤል መለሰለት። ስለዚህ የጓደኛ ሻምሮንን 11ኛ ትዕዛዝ አስታውስ፣ ፈጽሞ እንዳትያዝ የሚለውን ሲል ካርተር አስታወሰው። የቢን ሻፊቅ ፎቶ እጃችን ላይ እንኳን የለም በማለት ገብርኤል ቡና ጠረጴዛው ላይ የተቀመጠውን የፓሪስ ፎቶ በአይኑ ጠቁሞ ፈገግ ሲል ሁለቱም ሰላዮች ተነቃቁና ተሳሳቁ። ፎቶ ሐሰተኛ እንደነበረ ገብርኤል ቀድሞ ነበር ያወቀው። ካርተር ሌላ ፎቶ አቀበለውና ይሄ የቢን ሻፊቅ ትክክለኛ ፎቶ ነው። ከ20 ዓመት በፊት የእኛ ወዳጅ ሳለ አፍጋኒስታን ውስጥ የተነሳው ፎቶ ነው ሲል አስረዳው። የወጣቱ ቢን ሻፊቅ ጠባብና ጥቋቁር አይኖች የገብርኤልን እይታ ወሰዱት። ድምፅም አለኝ አለና ካርተር በትንሽ tape recorder የሁለት ሰዎችን ንግግር አስደመጠው። የአንደኛው ሰው የእንግሊዝ አረብ መሆኑን ያሳብቃል። ሰውየው ቢን ሻፊቅ እንደሆነ የገባው ገብርኤል አሜሪካዊው ማን ነው ሲል ካርተርን ጠየቀው። ካርተር ሪከርደሩን ዘግቶ ቀና አለና የኔ ድምፅ ነው። የዛሬ ዓመት አፍጋኒስታን በሚገኝ የሲአይኤ ሚስጥራዊ ቤት አናግሬው ነበር ሲል መለሰለት። አሁን ብታየው የምታስታውሰው ይመስላል? የፊት ቀዶ ጥገና ማድረጉን ሰምቻለሁ። ነገር ግን የቀኝ እጁ ላይ ረጅም ጠባሳ ነበር። ጠባሳው ጥልቅ ሲሆን እጁን በድን አድርጎታል። የቀኝ እጁን ኪሱ ውስጥ የሚያደርግ ሲሆን ሰው አይጨብጥም። ይህንን ፈጽሞ አልረሳውም ሲል መለሰለት። መረጃ አቀባዮች በየትኛው የዚዚ መኖሪያ ቤት እንደተሸሸገ የነገሩ አይመስለኝም አለና ገብርኤል በጥርጣሬ አየው። አልነገሩኝም። ስለዚህ ዚዚ ቤት ሰላይን አስገባና ቢን ሻፊቅ ያለበትን ድረስበት። ዚዚ ከመንግስት በላይ ይጠበቃል። እሱን ለመሰለል ሰፊ ጊዜ እፈልጋለሁ። ትችላለህ። እኔም ሆንኩ ፕሬዝዳንቱ በትዕግስት እንጠብቃለን። አሜሪካኖች ከመቼ ወዲህ ነው ታጋሽ የሆናችሁት? አንድ ቦታ ቀውስ ፈጥራችሁ በመሄድ ነው የምናውቃችሁ በማለት ገብርኤል ወረፈው። ካርተር በጥሞና ሲመለከተው ቆየና ምንድነው የምትፈልገው ገብርኤል ሲል ጠየቀው። ሙሉ ዋስትና። ዋስትና መስጠት እንደማንችል ታውቃለህ። ዚዚና ቢንሻፊቅን የተመለከተ ሙሉ መረጃ እንሰጥሃለን። ሌላስ? ለእኔም ሆነ ለሀገሬ የጥበቃ ዋስትና። አንድ ችግር ቢፈጠር በሚነሳው ማዕበል ወቅት የሀገራችሁን ሙሉ አጋርነት እፈልጋለሁ። ሙሉ ቃሌን እሰጥሃለሁ። ሌላው ደግሞ ቢንሻፊቅን በፈለግኩት ቦታና ጊዜ መግደል እሻለሁ፣ የሲአይኤ ጣልቃ ገብነት እንዳይኖር ሲል ገብርኤል አስጠነቀቀው። ፕሬዝዳንቱ ግድያው በአሜሪካ አፈር ላይ እንዳይሆን ይፈልጋሉ በማለት ካርተር የራሱን መደራደሪያ አቀረበ። በዚህ ስራ ላይ ይህንን አይነት መተማመኛ መስጠት እንደማልችል ታውቃለህ እኮ አይደል አለውና ሳቀ። እሺ አለና በረጅሙ ተነፈሰ። ለማንኛውም በጉዳዩ ላይ ከአሞጽና ከጠቅላይ ሚኒስቴሬ ጋር መነጋገር አለብኝ አለው። ሁለቱም አንተ በምትለው እንደሚስማሙ ግልጽ ነው። ለመሆኑ ምን ብለን የምትነግራቸው ሲል ጠየቀው። የአሜሪካ ፕሬዝዳንት ውለታ እንድንውልለት ጠይቋል አለና ቀና ብሎ አይቶት ቴል መጊዶ እስራኤል። በማግስቱ ከሰዓት በኋላ 8 ሰዓት ከ30 አካባቢ ገብርኤል ከጠቅላይ ሚኒስትሩ ላይ የግዳጅ ትዕዛዙን ደብዳቤ ተቀብሎ ወጣ። በቀጥታ ያመራው በዕብራይስጥ ቋንቋ ቴል መጊዶ ተብሎ ወደሚጠራው የምስራቅ ኢየሩሳሌም ተራራማ ስፍራ ነበር። ቴል መጊዶ ታሪካዊ ስፍራ በመሆኑ ለበርካታ ዓመታት የከርሰ ምድር ጥናትና ምርምር እየተካሄደበት ይገኛል። መኪናውን አቁሞ ወደ ተራራው አናት ወጣ።
በአካባቢው በርካታ ሳይንቲስቶች በቁፋሮ ስራ ላይ ነበሩ። ከአንደኛው ሰፊ ጉድጓድ አጠገብ ሲደርስ ቁልቁል ተመለከተ። በቁፋሮ ላይ የነበረው ኤሊ ላቮን ቀና ብሎ ገብርኤልን አየውና ስጠብቅህ ነበር፣ ምነው ጠፋህ? አለው። ኤሊ ላቮን የሞሳድ ቁጥር አንድ አሳሽ ነው። ከዓመታት አገልግሎት በኋላ ቢሮ በጡረታ ቢያሰናብተውም ለድንገተኛ ግዳጅ ጥሪ ግን ፈጣን ምላሽ ይሰጣል። ቆፋሪው ኤሊ፣ ለመሆኑ ዛሬ ምን የተቀበረ ቅርስ አገኘ? ገብርኤል በወዳጃዊ ፈገግታ ቁልቁል ተመለከተው። የአያቶቻችን ማሰሮ፣ አንተስ ምን ይዘህልኝ መጣህ? ሲል ጠየቀውና ከጉድጓዱ ወጥቶ የሰላምታ እጁን ዘረጋለት። የሰለጠነውን ዓለም ሊያጠፋ የሚንቀሳቀስ የአረብ ቱጃር እንድታስስልኝ ነበር። አጥፍቶት የለም እንዴ? ገብርኤል በቀጥታ ወደ ጉዳዩ ገባ። ኤሊ፣ ከአንተ የተሻለ የባንክ ዝውውርና የሂሳብ መዝገብ አሳሽ የለም። ማንም ሳያውቀው የአረቡን መረጃ እንድታሳየኝ እፈልጋለሁ። ሰውየው ማን ነው? አብዱልአዚዝ አልባካሪ። ዚዚ አልባካሪ አለና ላቮን ሰውየው ሻምሮን ላይ ተሳትፏል ሲል ጠየቀው። አዎ፣ ቫቲካንም ላይ አለበት በማለት ገብርኤል ሙሉን መረጃ ዘርዝሮ አስረዳውና ዚዚ ቤት ውስጥ ሰርጎ ገብ ሰላይ ለማስገባት እፈልጋለሁ አለው። የሚቻል አይመስለኝም። ለማንኛውም እኔ ምን ላግዝህ? የዚዚን የግል ሂሳብና የኩባንያው ኤቢ ሆልዲንግስ መዝገብ አገላብጠህ ዚዚ ስለ ራሱ ከማያውቀው በላይ እንድታውቅና እንድትነግረን አለው። ገብርኤል ከምሽቱ 3 ሰዓት አካባቢ ላቮንን አስከትሎ የሞሳድ ዋና መምሪያ ከሚገኘው ቢሮ ደረሰ። ቢሮ ለ10 ሰው የሚበቃ ይመስላል። ጥግ ላይ የገብርኤል ጠረጴዛና ወንበር ሲገኝ ከፊት ለፊቱ ደግሞ የዲናና ሪሞና የጋራ መቀመጫ ይገኛል። የመስታወት ሰሌዳው ላይ የተሰቀሉ የቀድሞ አሸባሪዎችና ተጠርጣሪዎችን ፎቶ አውርዶ ሁለት ፎቶዎችን ለጠፈበት። አንደኛው ፎቶ በአፍጋኒስታን ተራሮች አካባቢ የተነሳ ሲሆን ሁለተኛው ደግሞ ፓሪስ ነበር። ሁለቱም ፎቶዎች የቢን ሻፊቅ ናቸው። የመጀመሪያውን 48 ሰዓታት ገብርኤልና ላቮን ብቻቸውን ሲሰሩ ቆዩ። በሶስተኛው ቀን ለግላጋው ዮሲ ሲቀላቀል፣ በአራተኛው ቀን ሪሞናና ያዕቆብ በርካታ ፋይሎችን ይዘው ገብርኤል ቢሮ ደረሱ። ዲና መጨረሻ ላይ ቡድኑን ተቀላቀለች። ወላጆቿንና ወንድሟን በአጥፍቶ ጠፊዎች ቦምብ ያጣችው ዲና ስለ ሁሉም አሸባሪዎች አጠቃላይ እንቅስቃሴ ጥልቅ መረጃ አላት። ገብርኤል ይተማመንባታል። የቡድኑ ዋና ተግባር አህመድ ቢን ሻፊቅና የአላህ ወንድማማቾች የተባለው አሸባሪ ቡድኑን መከታተል ሲሆን ወጣቶቹ በጋራ ሆነው ሰነድ እንዲመረምሩ ታዘዙ። ላቮን ደግሞ የዚዚን አጠቃላይ የገንዘብ ዝውውር ሲመረምር፣ ገብርኤል ለስዕል ልዩ ፍቅር ያለውን ዚዚ ስብስቦች በማጤን ምን አይነት ስዕል ሊያቀርብለት እንደሚችል በጥልቀት ማብሰልሰል ጀመረ። የቡድኑ አባላት ለሰዓታት አንገታቸውን ደፍተው ሲሰሩ ቆይተዋል። የላቮን ፍለጋ ፍንጭ አግኝቷል። ዚዚ በተለያዩ ጊዜያት በአፍጋኒስታን፣ ሊባኖስ፣ ግብፅ፣ አልጄሪያ፣ ዮርዳኖስ፣ ፓኪስታን፣ ቺቺኒያ፣ ቦስኒያ እና ፍልስጤም ከተደረጉ የሽብር ጥቃቶች ጋር መያያዙን የሚጠቅሱ ፍንጮች አገኘ። በተመሳሳይ ኢብራሂም ኤልባና እና ፕሮፌሰር አሊ ማሱዲ በሕይወት ሳሉ ያደረጓቸው ግንኙነቶችና የምልመላ ስራዎች የየራሳቸውን ዱካ ጥለው ማለፋቸው የላቮንን ፍለጋ አቀለሉለት። ዚዚ በአጠቃላይ የሳውዲ ቤተሰቦችን ገንዘብ ያንቀሳቅሳል። የእርሱን ወጪና ገንዘብ በተናጥል ማግኘት ከአረብ በረሃ አሸዋ ውስጥ መርፌ መፈለግ ያህል ከባድ ነው። ብዙ ያደክመናል እንጂ እናገኘዋለን በማለት ላቮን ለአለቃው ቃሉን ሰጠው። በ10ኛው ቀን ነበር ገብርኤል እንዴት ዚዚ አጠገብ ሰላይ ማስገባት እንደሚችል ያረጋገጠው። ባለ ገብስማ ጸጉሩ እንግሊዛዊ የስነ ስዕል አጫራች ወደ ቱጃሩ መግቢያው እንደሚሆነው ሲያረጋግጥ በቀጥታ ለአድሪያን ካርተር ደውሎ ጉዳዩን ገለጸለት። አንተ ስዕሉን አግኝ፣ እኔ ለዚዚ የምትሆን ሴት አዘጋጅልሃለሁ በማለት የሲአይኤው ካርተር ቃሉን ሰጠው። ገብርኤል ከወትሮ በተለየ በዚህ ዕለት በቀን ነበር ወደ ሀዳስ ሆስፒታል ያመራው። ከአልጋው አጠገብ የቆመው ወዳጁን ቀና ብሎ የተመለከተው ሻምሮን ፈገግ ብሎ በመጨረሻም ሽማግሌ አለቃን ለመጠየቅ መጣህ ሲል ጠየቀው። በየቀኑ ስመላለስ ነበር፣ ያላየኝ ከተኛህ በኋላ ስለምመጣ ነበር መለሰለት። አንተም እንደ ጊላ ከተኛው በኋላ አናቴ ላይ መቆምን የመረጥከው? ቀን ቀን ስራ አለብኝ አለው ገብርኤል። ጠቅላይ ሚኒስተሩ የቀን ስራውን አቋርጦ ነው መጥቶ ያየኝ። አንተ ግን ሌሊት በተኛሁበት እንደ ሌባ ትመጣለህ አለና ሻምሮን በፋሻ የተጠቀለለ ጭንቅላቱን ቀና አድርጎ ገብርኤልን በጉጉት አየው። ገብርኤል አልጋው ጫፍ ላይ ተቀምጦ ቤተሰባዊ ጨዋታ ሲያወሩ ቆዩ። የዘመቻ ኃላፊነቱን ስራ ለጊዜው እንዳነሱብህ ጠቅላይ ሚኒስተሩ ነገረኝ። ለመሆኑ አድሪያን ካርተር ምን ፈልጎ ነው? ትብብር። ከአሜሪካኖች ጋር መተባበር መጨረሻው ምን እንደሆነ ታውቃለህ። እኛ ለዓመታት የራሳችንን ችግር ያለ ትብብር ስንጋፈጥ ኖረናል። እነርሱም በራሳቸው ይወጡት በማለት ሻምሮን ተቆጣ። ዘመን ተለውጧል አሪ። የድሮ ሕግ በዚህ ዘመን አይሰራም። መተባበር ያስፈልጋል።
ለማንኛውም አንድ ነገር ልንገርህ፣ ቢን ሻፊቅና ዚዚ አልባካሪ ህፃናት አይደሉም። አንዲት ስህተት ብትሰራ አሜሪካኖች ዞሮ አያዩንም። የሁለቱ ነገር አደገኛ ችግር ውስጥ ያስገባናል። ፈጽሞ እንዳትሳሳት
በማለት አስጠነቀቀው። ሴት ለመጠቀም አስቤያለሁ በማለት ገብርኤል በጥያቄ አስተያየት የሻምሮንን መልስ ጠበቀ።
በምንም አይነት አይሁድ ሴት ወደ ዚዚ ቤት እንዳታስገባ፣ ማንነቷን ካወቀ ወዲያውኑ ያስወግዳታል
አለው። ለደቂቃዎች ሲጨዋወቱ ቆዩ።
አሁን ወደ ቤት ሂድ፣ አንድ እንግዳ በጉጉት እየጠበቀ ነው
በማለት የተጠቀለለ ክንዱን ለሰላምታ ቀና አድርጎ አሰናበተው። ገብርኤል ናርኪስ ጎዳና የሚገኘው ቤቱ ለመድረስ 20 ደቂቃ ብቻ ነበር የወሰደበት። ወደ በሩ ሲጠጋ የሚያውቀው መዓዛ አፍንጫውን ሞላው። በዝግታ ወደ ውስጥ ዘለቀ። ሲያራ ትልቁ ጠረጴዛ ላይ ተቀምጣ በቁጣ አይኖቿ ከበር ተቀበለችው።
ቤቴን እንዴት አሳምረዋል እባክህ! ለመሆኑ አልጋችን አለ ወይስ እሱንም አውጥተህ ጣልከው?
በዝምታ ተጠግቶ ከንፈሯን ሳማት።
አገሩ ስንት ቀን ትቆያለህ?
በጉጉት ጠየቀችው።
ነገ እበራለሁ። እንደተለመደው በሰዓቴ ነዋ የተገኘሁት
አለችና በስሱ ስማው ስትል በልምምጥ ጠየቀችው።
አብሬ ልምጣ
በዚህኛው ጉዞ የሚቻል አይመስለኝም።
የት ነው የምትሄደው?
ገብርኤል መልስ ሳይሰጣት ከጠረጴዛው ላይ አቅፎ አነሳት። ለንደን። የቪንሰንት ቫንጎግን ስዕል እፈልጋለሁ ጁሊያ። ቫንጎግን ማን የማይፈልግ አለ? አዛውንቱ ሸርውድ ሰዓቱን አየት አደረገ። ከረፋዱ 4 ሰዓት ሆኗል። ለወትሮ ቢሆን ሰዓቱ የስዕል ሱቁን የሚከፍትበት ነበር። ሆኖም ግን ሴንት ጄምስ ፓርክ በዚህ ሰዓት ሊገኝ የቻለው ገብርኤል ስለቀጠረው ነበር። ገብርኤል ጥቁር ጂንስ ሱሪ በስፖርት ጃኬት ለብሷል። እጁን ኪስ ውስጥ እንደከተተ ነበር ከ15 ዓመት ታላቁ ኢሸርውድ ጋር የተገናኘው። የሁለቱ ወዳጅነት 30 ዓመት ያስቆጠረ ነው። የኢሸርውድን ሚስጥራዊ ሕይወት ከገብርኤል የተሻለ የሚያውቅ የለም። አዛውንቱ በዜግነት እንግሊዛዊ ቢሆንም በጀርመን ተወልዶ ፈረንሳይ ውስጥ ያደገ አይሁድ ነው። በፓሪስ ታዋቂ የስነ ስዕል ነጋዴ የነበሩት አባቱና እናቱ በናዚ ተገለውበታል። ለዓመታት የሞሳድ ፈቃደኛ ተባባሪ በመሆን አገልግሏል። ለመሆኑ ወዳጄ ማሪዮ ዴሌቪቺዮ እንዴት ነው? በማለት አዛውንቱ የገብርኤልን የቀድሞ ሐሰተኛ ስም ጠርቶ ፈገግ አለ። መጋለጤን ተከትሎ ችግር ፈጥሮብህ ነበር? ለምሳሌ እንደ MI6 ያሉ የስለላ ድርጅቶች አልመረመሩ? ሲል ገብርኤል ጠየቀው። በፍጹም። ስለ ሁለታችን የቀድሞ ግንኙነት ማን ያውቃል? የሮበንን ስዕል ከአፍንጫው ስር የሰረከው ጀርሚ ክራቢና ኦሊቨር ዲምብልቢ ብቻ ሲል አዛውንቱ መለሰለት። በዝግታ ወደ አሸርውድ ሱቅ እየተራመዱ ስለ ቀድሞ ዘመን አወሩ። የቫንጎግን ስዕል እፈልጋለሁ ገብርኤል በድጋሚ ጠየቀው። ስራዎችን እንደማልይዝ ታውቃለህ ሲል መለሰለት። ማን እንደሚይዝ ደግሞ አንተ ታውቃለህ በማለት ገብርኤል አዛውንቱን ተጫነው። ለመዝረፍ ካልፈለክ በቀር የሚሸጡልህ አይመስለኝም አለና በገበያው የቫንጎግ ስዕል አለመኖሩን ነገረው። አባት ስላየው የቫንጎግ የመጨረሻ ስራ እስኪ ንገረኝ በማለት ከዓመታት በፊት ያወራለትን ታሪክ አዛውንቱ እንዲደግምለት ተማጸነው። ወደ የሸርውድ ሱቅ እያዘገሙ ሳለ አዛውንቱ ስለ ቪንስተን የመጨረሻ ቀናት ምን ታውቃለህ ገብርኤል ሲል ጠየቀው። ሰው የሚያውቀውን ያህል። ተው አትከራከረኝ፣ የስነ ጥበብ መዝገበ ቃላት መሆንህን አውቃለሁ። በ1890 ክረምት ወራት ይመስለኛል በማለት ገብርኤል ትረካውን ሲጀምር አዛውንቱ በጉጉት ማዳመጥ ጀመረ። ቪንሰንት በዚያ ክረምት ወደ ፓሪስ ያመራው ወንድሙ ቴዎና ባለቤቱ ዮሐናን ለመጠየቅ ነበር። ነገር ግን የከተማው ውበት ስለማረከው በዚያው ከተመ። ሮክስ ካፌ ፎቅ ላይ በተከራየው መኖሪያ ቤቱ አሊያም ባሏ ከሞተባት የሁለት ልጆች እናት ወይዘሮ ማርጋሬት ጋቼት ቤት ሆኖ ስዕል ይስል ነበር በማለት አሸርውድ ታሪኩን ወደሚፈልገው መስመር አስገብቶ ከገብርኤል ላይ ተቀበለው። ማርጋሬት በአጸድ ውስጥ የተሰኘውን ምርጥ ስዕል የሳለው በዚያ ወቅት ነበር በማለት ገብርኤል የራሱን ድርሻ ከትረካው ላይ ጨመረ። ሶስት ተከታታይ ስራዎቹ ላይ ማርጋሬት ነበረችባቸው። ስራዎቹን የቪንስተን የትዳር ፍልስፍና ይገልጻሉ። ስለ አራተኛው ንገረኝ ገብርኤል ጠየቀው። ማርጋሬት ጋቼት ከመልበሻ መስታወቱ አጠገብ ቆማ የሳላት ስራው ነው። ስዕሉን ያጠናቀቀው ከመሞቱ ጥቂት ቀናት በፊት ነበር። ጥቂት ሰዎች ብቻ ናቸው ስዕሉን ያዩት። ሐምሌ 27 ቀን በማለት ገብርኤል ሲጀምር ኢሸርውድ ተቀበለው። አዎ፣ በዚያ ዕለት ቪንሰንት በጥይት ተመታ። ቤት ያከራየችው ሴት ወደ ሐኪም ወሰደችው። የሚገርም ዶክተሩ የማርጋሬት አባት ዶክተር ጋቼት ነበር። ሐኪሙ ሆነ ብሎ ጥይቱን ሳያወጣለት ተወው። በዚያ ዕለት አመሻሽ ላይ ቪንሰንት ቫን ጎግ ራሱን አጠፋ። ሱቅ መግቢያ ላይ ሲደርሱ ሁለቱም በየተራ ዙሪያቸውን ቃኙና በሩን አልፈውት ሄዱ።
ጥቂት ብሎክ ተራምደው ዞረው እየተመለሱ የቫንጎግን ትረካ መቀባበል ቀጠሉ። የቪንሰንት አሟሟት እንቆቅልሽ ሆኖ ቆይቷል። በሞተበት ዕለት ከዶክተር ጋቼት ጋር መጣላቱ ተነግሯል። የጸባቸው መንስኤ አንድ የስዕል ፍሬም መሆኑን ዶክተሩ ቢናገርም እውነታው ግን አባትየው ልጁን እንዳያገባ መከልከሉ ነበር። ማርጋሬት በቪንሰንት ቀብር ላይ አልተገኘችም ነበር። ከእርሱ ሞት በኋላ ባል ሳታገባ ቀረች። ወደ ሱቁ ተመልሰው ሲደርሱ ኢሸርውድ በጉጉት ትረካውን ቀጠለ። የቪንሰንት ወንድም ቲዮ ሲሞት ስዕሎቹን ሚስቱ ዮሐና ወርሳ ነበር። ሆኖም ግን ለስዕሉ ክብር ስላልነበራት በርካሽ ዋጋ ሸጠቻቸው። አንዱ ስዕል ግን ተሰወረ። አራተኛው አለ ገብርኤል። በትክክል አለና አዛውንቱ የአራተኛውን ስዕል ታሪክ ከወላጅ አባቱ ጋር አያይዞ ተረከለት። አባቴ ወደ ፓሪስ ይዞን የመጣው በ1936 ነበር። በከተማዋ የስዕል ንግድ ላይ ተሰማርቶ ጥሩ ስራ ሲሰራ ቢቆይም በ1942 ናዚ ወደ ፈረንሳይ ገሰገሰ። በዚህ ዓመት ለስፔን ዘላኖች ገንዘብ ከፍሎ ከሀገር እንድወጣ አመቻቸልኝ። ከመለያየታችን በፊት የተለያዩ ማስታወሻዎቹን አስያዘኝ። ከአባቴ ጋር ለመጨረሻ ጊዜ የተያየነው ያኔ ነበር። ከዓመታት በኋላ ማስታወሻዎቹን ሳነባቸው የቪንሰንትን አራተኛ ስዕል ይስሐቅ ዌምበርግ የተባለ ግለሰብ ቤት እንዳየው አባቴ ጽፏል። በ1970ዎቹ ወደ ፓሪስ በመሄድ አቶ ይስሐቅን አግኝቼ ስለ አባቴ ማስታወሻ ስነግረው ሴት ልጁ መኝታ ቤት የተሰቀለውን የቫንጎግ አራተኛ ፎቶ አሳየኝ። ሽማግሌው ስዕሉን በተመለከተ ለማንም እንዳልነግርበት አስምሎኝ ነበር። በሐዘን አይኑ ቦዘዘ። ስዕሉ የቪንሰንት እንደሆነ እርግጠኛ ነህ? በሚገባ። በድጋሚ አይተው ነበር? በፍጹም። ስዕሉን እፈልገዋለሁ በማለት ገብርኤል ለሶስተኛ ጊዜ አዛውንቱን ጠየቀው። ውስጥ ገብተን ብንነጋገርስ? አለና አዛውንቱ የሱቁን መግቢያ አልፎ አስተናጋጇን ሰላም አላት። እንደምን አደርሽ ታንያ፣ ይህ ወዳጄ አቶ ብሌክ ይባላል። ለጥቂት ደቂቃዎች ቢሮ ስለምንቆይ እንደሌለው አስታውሽ በማለት አንደኛ ፎቅ ላይ ወዳለው ቢሮ መራው። የአሸርውድ ቢሮ በጥሩ ሁኔታ የተያዘ ነበር። በርካታ ውድ ስዕሎችና ጥንታዊ ቅርጻ ቅርጾች በመልክ ተደርድረውበታል። የቆዳ ወንበር ላይ ፊት ለፊት እየተያዩ ተቀመጡ። ለመሆኑ የቪንሰንትን ስዕል ለምንድን ነው የፈለግከው? በማለት ጠየቀው። ገብርኤል ድምፁን ዝቅ አድርጎ እቅዱን በዝርዝር አጫወተው። ዚዚ አልባካሪ እርግጠኛ ነህ? ሲል አዛውንቱ በድንጋጤ ጠየቀው። አዎ ጁሊያን፣ ሰውየው በቀጥታ ቦምብ ባይጥልም አሸባሪዎችን ይረዳል። አንድ ጊዜ አግኝቼው ነበር። ድግስ ላይ ስለሆነ ያገኘሁት የሚያስታውሰኝ አይመስለኝም። በዚያ ላይ ሰውየው የቅርብ ጊዜ ረቂቅ ስዕሎችን እንጂ የክርስትና ጣዕም ያላቸው የቀድሞ ስራዎችን ስለማይፈልግ ከእኔ ጋር ተገበያይቶ አያውቅም በማለት ኢሸርውድ ሁኔታውን አስረዳው። የቫንጎግ ስዕል የለውም? የቫንጎግ ስዕል የለውም። ከቫንጎግም ለየት ያለ ስራውን እንደሚፈልግ አልጠራጠርም ሲል ገብርኤል በጉጉት አዛውንቱን ጠበቀው። ዚዚ ጥሩ ሰብሳቢ ነው። ነገር ግን ገንዘብ ከመክፈሉ በፊት የቅርብ አማካሪውን ውሳኔ ይጠይቃል። ማነው አማካሪው? አንድሪው ማሎን ይባላል። እንግሊዛዊ ደላላ ነው። በእርግጥ ወዳጄም ጭምር ነው። አሁን ግን እጁን ዚዚ ኪስ ውስጥ ካስገባ በኋላ እንደ ድሮ አላገኘውም። የቱጃሩን የግል ጀልባ መኖሪያው አድርጎታል። አንድሪው በአሁኑ ሰዓት ይገኛል? አዎ። ግን እቅድህ ምንድን ነው ገብርኤል? ዚዚ አጠገብ ሰላይ ማስቀመጥ አስበሃል? እንደዛ ነገር። ስለዚህ ለቱጃሩ የቫንጎግን ስዕል ልትሸጥለት አስበሃል? ለመሆኑ የት ልትገበያየው አስበሃል? ገብርኤል የአዛውንቱን ቢሮ ቃኘና እዚህስ ቢሆን ሲል ጠየቀው። ይሄንን ነበር የፈራሁት። አትፍራ፣ በቂ ጥበቃ እናደርግልሃለን። አንተና ሻምሮን ሁሉም ሰው እንደናንተ ጠንካራ ይመስላችኋል። ከአልቃይዳ ርዝራዥ አሸባሪ ሮጬ ማመልጥ ይመስላችኋል? ለምን ትሮጣለህ? እድሜ ገፍቷል። ልጅም ሆነ ሚስት የለህም። ለመሆኑ ከፍተኛ ዋጋ ያላቸው ስዕሎችንስ ከኔ ውጪ ለማን ልታወርስ ነበር? ቀሪ ዓመታትን የት ልታሳልፍ ትሻለህ? በማለት የፈራውን አዛውንት ጠየቀው። ደቡብ ፈረንሳይ ጥሩ ቤት አስቤያለሁ። ንቁ ጠባቂዎች አዘጋጅልኝ። አንተም ለእኔ ቤት ውስጥ አንድ ክፍል አዘጋጅልኝ። ገብርኤል ፈገግ ብሎ አየው። ሌላው ደግሞ የአቶ ዌምበርግ ቤተሰብ ስዕሉን እንደሚሸጡልህ እርግጠኛ ነህ? ጠየቀው። ማን ስለ ሽያጭ አወራልህ? አዛውንቱ ይሸሩድ በስሱ ፈገግ አለና የቤቱን አድራሻ አዘጋጅልሃለሁ አለው። ማሬስ ፓሪስ። የሆነ ነገር ብትቀምስ አይሻልም? ማሬስ ፓሪስ። የሆነ ነገር ብትቀምስ አይሻልም? ኡዚናቮት ጠየቀው።
ገብርኤል ከለንደን ወደ ፓሪስ የመጣበት ባቡር ውስጥ እንደበላ ነገረው። ናቮት ለራሱ የዶሮ ሾርባና ቀይ ወይን አዘዘ። ገብርኤል ዙሪያውን ደጋግሞ አየ። በመስኮቱ በኩል ሲመለከት ዝናቡ በኃይል መውረድ ቀጥሏል። የፓሪስ ውብ ጎዳና በበጋ የተሻለ እንደሆነ አሰበ። ይህ ቦታ ምቾት አልሰጠኝም፣ ብንወጣስ? በማለት ገብርኤል ጠየቀው። አይዞህ አትጨነቅ፣ ማንም ፊትህን ሊለዩ አይችልም። እኔ እንኳን መቼ አወቅኩ በማለት ወጣቱ የሞሳድ ሰላይ ገብርኤልን አረጋጋው። በእርግጥ artificial ጺሙና የአይን ሌንሱ ሙሉ በሙሉ ፊቱን ቀይሮታል። ወደ ፓሪስ የገባው ሄንሪ ኪቨር በሚል የጀርመን ፓስፖርት ነበር። ኡዚ ናቮት ቀልጣፋ ሰውነት አቋም ያለው ፈጣን የመስክ ሰላይ ነው። ገብርኤል የሰጠውን የቤት ስራ በሰዓታት አጠናቆ ነበር የጠበቀው። የቀረበለትን ትኩስ ሾርባ እያጣጣመ የታሸገ ፖስታ ለገብርኤል አቀበለው። ባለ ቫንጎጓን ሴትዮ በተመለከተ ፖስታውን ከፍተህ ተመልከት ሲል ጋበዘው። ገብርኤል አንድ ፎቶ አውጥቶ ሲመለከት ወጣቱ ናቮት ገለጻ አደረገለት። አና ዌይንበርግ ትባላለች። ልጅና ትዳር የላትም። 44 ዓመቷ ሲሆን የአይሁድ ዝርያ አለባት። መሃል ከተማ የራሷ የልብስ መደብር ሲኖራት ስራውን ለመዝናኛነት ትጠቀምበታለች። የባንክ ሂሳቧን አይቼ ነበር። አባቷ ጠቀም ያለ ውርስ ትቶላታል። ገብርኤል የሴትዮዋን አስገራሚ ውበት ተመለከተ። ቢጫ ጃንጥላ ይዛ ዞር ስትል ነበር የናቮት ካሜራ ምስሏን የያዘው። አባቷ በፓሪስ ታዋቂ ጠበቃ ነበር። ልጅቷም የሶሻሊስት ፖለቲካ ደጋፊ ስትሆን እንደ እድል ሆኖ አፍቃሪ አይሁድ ናት። እስራኤልን ጎብኝታ ታውቃለች? 4 ጊዜ ሲል ናቮት መለሰለት። የወሲብ ሕይወቷስ? ከአንድ የመንግስት ሰራተኛ ጋር የፍቅር ግንኙነት አላት። ሰውየው አይሁድ ነው? አዎ። ቤቷን ፈትሻችኋል? በሚገባ። ቡድናችን ቤቷን በፈተሸበት ወቅት የተመለከተው ሴትየዋ እንደኛ ማለትም እንደ ሰላዮች የጥንቃቄ ኑሮ መኖሯን ነው። ስዕሉን አይታችሁታል? አዎ፣ የልጅነት መኝታ ክፍሏ ውስጥ ተሰቅሏል። ምን ይመስላል? እኔን ነው ስለ ስዕል የምትጠይቀኝ ገብርኤል? ስለ ዶሮ ሾርባ ብትጠይቀኝ የተሻለ መልስ ታገኝ ነበር አለና ወጣቱ ሳቅ አለ። መኖሪያ ቤቷን እንዴት እየተከታተላችሁት ነው? ቤቷ አካባቢ አንድ መኪና አቁመናል። በየክፍሏ መቅረጸ ድምፅ ስላስቀመጥን ሁሉንም ድምፅ እንሰማለን። ናቮት ወይኑን ተጎንጭቶ በአድናቆት ገብርኤልን ተመለከተው። ገብርኤል የታላቁ ሻምሮን ተቀዳሚ ምርጫ በመሆኑ ብቻ ሳይሆን በስኬታማነቱ ብዙዎች ይቀኑበታል። ስለ ቫቲካን ስሰማ ተገርሜ ነበር። ጳጳሱን ከዚያ ውስጥ ማውጣትህ wow በማለት ናቮት አድናቆቱን ገለጸለት። ዝም ብለህ ሾርባን ጨርስ። ገብርኤል ስለ ራሱ መስማት አይወድም። ለአንድ ቀን ከፓሪስ ውጭ እቆያለሁ። ናቮት ስለ እቅዱ ነገረው። የት ልትሄድ ነው? አሞጽ አስጠርቶኛል። አንተ አልቀበልም ያልከውን የዘመቻ ኃላፊነት ሊሰጠኝ ይመስለኛል። ገብርኤል ወጣቱ ናቮት ድንቅ የመስክ ሰላይ እንደሆነ ስለሚያውቅ ለኃላፊነቱ እንደሚመጥን አልተጠራጠረም። ለመሆኑ የቢሮ ስራ ትፈልጋለህ እዚህ? ሲል በጥርጣሬ ጠየቀው። ቤላ ካልተጋባን እያለችኝ ነው። የኔን ስራ ታውቀዋለህ። ቁርስ በርሊን ከበላው ምሳዬ ደግሞ አምስተርዳም ሊሆን ይችላል። እራቴን ደግሞ ኢየሩሳሌም። ለመሆኑ ስንቶቹ ባልደረቦቻችን ከሀገር ሀገር ሲዞሩ ትዳር አልባ እንደሆኑ ለአንተ እነግርሃለሁ። እስኪ ደግሞ ከመስኩ ስራ ልላቀቅና ልየው። ህይወት የተሻለች የምትሆን ይመስለኛል። ለስራው ከአንተ የተሻለ ሰው አላውቅም ሙዚ። አለቃዬ ልትሆን ነዋ። ኧረ ተው፣ ማንም የአንተ አለቃ መሆን አይችልም እኮ ገብርኤል። ለመሆኑ ሻምሮን እንዴት ነው? ደህንነቱን ሰምቻለሁ፣ ግን ተሽሎታል። ሀና ዌይንበርግን እንዴት ልትቀርባት ነው ያሰብከው? ስዕሉን የምትሸጠው ከሆነ ጠይቃታለሁ። ዋጋው 80 ሚሊዮን ይገመታል። የእቅዴን ፍሬ ነገር እነግራታለሁ። ለተሳትፏ የደህንነት ዋስትና እሰጣታለሁ። እንደምታምን አልጠራጠርም ገብርኤል። ለፈረንሳይ ደህንነት ቢሮ ምስጋና ይግባውና ሁሉም ሰው ፊትህንና ስምህን ከነሙሉ ታሪክ አውቆታል። ለመሆኑ መቼ ልታገኛት አስበዋል? ዛሬ ማታ። በል መልካም እድል። ገብርኤል መልስ ሲሰጠው ተነስቶ ከምግብ ቤቱ ወጣና ዝናባማ ጎዳና ተቀላቀለ። የሃና ዌይንበርግ እመቤታዊ አረማመድ የመንገደኞችን ትኩረት ይስባል። የቤቷ መግቢያ ላይ ስትደርስ ከቦርሷ ውስጥ ቁልፍ አወጣችና እጇን ወደ በሩ ሰደደች። ወይዘሪት ዌይንበርግ ዞራ በጥሞና ተመለከተችው። እንደ አንድ ንቁ ሰላይ በቅጽበት ውስጥ ነበር ገብርኤልን ገምግማ ያበቃችው። ወይዘሪት ሃና ዌይንበርግ አይደለሽ? ነኝ። ምን ልርዳ ወዳጄ? በግል ላናግርሽ እችላለሁ? እንተዋወቃለን? አንተዋወቅም። እንግዲያውስ ከእንግዳ ሰው ጋር በግል መነጋገር አልፈልግም አለችና ቁልፏን ወደ በሩ አስገባች። ስለ ቫንጎግ ስዕል ነው ወይዘሪት ዌይንበርግ ሲላት ትንፋሿን ተቆጣጥራ ዞረች። የቪንሰንትን ስዕል ማየት ከፈለክ ምናልባት ሙዚየም ብትሄድ እመክርሃለሁ አለችው።
የመልበሻ ጠረጴዛው አጠገብ የቆመችው ማርጋሬት ጋሼት አለና ገብርኤል ወደፊት ተጠጋ። ስዕሉን ከቫንጎግ የወንድም ሚስት ዮሐና ላይ የገዛው ወንድ አያትሽ ነበር። ሴቷ አያትሽ ከማርጋሬት ጋር ስለምትመሳሰል ነበር በስጦታ ያበረከተላት። ልጅ ሳለሽ ስዕሉ መኝታ ቤትሽ ግድግዳ ላይ ተሰቅሎ ነበር። ልቀጥልልሽ ወይስ ይበቃል? ለደቂቃ ያህል በጥሞና አየችው። ስለ ስዕሉ እንዴት አወቅ? እሱን ልነግርሽ አልችልም። ገባኝ አለችና በረጅሙ ተንፍሳ አባቴ ወደፊት ስግብግብ የፓሪስ የስዕል ደላሎች እንደሚመጡብኝ ነግሮኝ ነበር። ለማንኛውም ስዕሉን አልሸጠውም። ቢሰረቅብኝ ደግሞ ለፖሊስ መልክህን እነግራለሁ አለችው። ደላላ አይደለሁም፣ ፈረንሳዊም አይደለሁም። ታዲያ ማነህ? ስዕሉንስ ለምንድን ነው የፈለግከው? ስትል ጠየቀችው። የወይዘሪት ሃና ዌይንበርግ ቤት አራተኛ ፎቅ ላይ ይገኛል። ገብርኤልም በደረጃው በኩል ይዛ ወጣችና ቁጥር ያልተጻፈበትን የእንጨት በር ከፍታ አስገባችው። መብራት አብርታ ወደ ሰፊው ሳሎን እንዲገባ ጋበዘችው። ሳሎኗ ከማንበቢያ ክፍሏ ጋር አብሮ የተገነባ ሲሆን የማንበቢያ ክፍሏ ግድግዳ ከወለሉ እስከ ጣሪያው በመጽሐፍት የተሞላ ነበር። ሀና ጃኬቷን አውልቃ ወንበሯ መደገፊያ ላይ አደረገችና ወደ ምግብ ማብሰያው ክፍል አመራች። ገብርኤል ሳሎኑ ግድግዳ ላይ የተሰቀሉትን ስድስት የዘይት ቅብ ስዕሎች በአድናቆት ሲመለከት ቆየ። አንዳቸውም የቫንጎግ አለመሆናቸውን እንደገባ ነበር ያረጋገጠው። ሀና የወይን ጠርሙስ ከሁለት ብርጭቆ ጋር ይዛ ተመለሰች። ከቅርበት ሲመለከታት በፎቶ ካያት ያነሰ ውበት ያላት ሲሆን እድሜዋም ከ44 የሚበልጥ መሰለችው። የወይኑን ጠርሙስ እንዲከፍት አቀበለችውና ወንበር ጋብዛው ተቀመጡ። ገብርኤል አሎን፣ በፈረንሳይ ደህንነት ቢሮ ተፈላጊ መሆንን ማንበቤ ይታወሰኛል። በድፍረት ፓሪስ መግባት ያስገርማል አለችው። አሁንም እየፈለጉኝ ነው። ምን ያህል ብትፈልገኝ ነው ደፍሬ የገባው? በጣም አስፈላጊ ጉዳይ ስለሆነብኝ አላትና ጠርሙሱን ከፍቶ አቀበላት። ሁለቱ ብርጭቆ ላይ ቀድታ አቀበለችው። የራሷን ብርጭቆ ከፍ አድርጋ አሳየችውና ቀምሳ አስቀመጠችው። ከቦምቡ ፍንዳታ በኋላ እዚህ ያለን እስራኤላውያን አስቸጋሪ ጊዜ አሳልፈናል። ጥቃቱን የእስራኤል መንግስት እንዳቀነባበረው ጋዜጦች ሲጽፉ ጸረ ሴማውያን እንቅስቃሴዎች በረቱብን። ሱቆቻችን ተሰበሩ። የባቡሩ ቦምብ ለሁላችንም ጣጣው ቢተርፍ ቅሉ፣ አንተ ግን በጣም መጎዳትህን ሰማን፣ ሚስትህን መጎዳቷን ሰምተናል አለችው። ገብርኤል መልስ ሳይሰጣት በጥሞና ይመለከታት ጀመር። የአነጋገሯ ጥንቃቄ ውስጧ ያለውን የሰላይ ክህሎት ይመሰክራል። ሚስቴን አግተውብኝ ነበር ወደ ጋሬ ዴሊዮን ያስመጡኝ። እቅዳቸው ሁለታችንንም በመግደል እዚያ ያሉ አይሁዳውያንን ማስደንገጥ ነበር አለ። አዝናለሁ አለችውና ወይኑን ተጎንጭታ የቫንጎግልን ስዕል ማን ነገረ ስትል በቀጥታ ጠየቀችው። እውነቱን ነገራት። ከ30 ዓመት በፊት ኢሸርውድ ቤታቸው መምጣቱን ሲነግራት አይኗ በራ። አንድ ረጅም መልከ መልካም ሰውዬ መሆኑ ትዝ ይለኛል። እንዳንተ ባለ ግርማ ሞገስና ተጋላጭ አይነት ነበር አለችው። የምንመሳሰል አይመስለኝም። መልካችሁ ባይመሳሰል እንኳን ሁለታችሁም ተጋላጮች ትመስላላችሁ። በዚህ ጎን መስሎኝ አሸባሪዎች የደረሱብህ። ጠላቶቻችን በሕይወታችን ያለውን ደካማ ጎን ተጠቅመው ይደርሱብናል አለች። ንግግሯ የአንድ ድንቅ ሰላይ እንጂ የነጋዴ ወይዘሪት አይመስልም። ለመሆኑ ሳሙኤል ሳኮቲስ ከናዚዎች አመለጠ? ስትል ስለ ኢሸርውድ አባት ጠየቀችው። አባትየው ከነሚስቱ ሶቢቦር ማጎሪያ ውስጥ ተገሏል። የአንቺስ አያቶች ሲል ጠየቃት። ጥቁሩ ሐሙስ በላቸው አለችው። ሐምሌ 16 ቀን 1942 በዕለተ ሐሙስ ከተገደሉት 27,000 የአይሁድ ስደተኞች መካከል ሞተዋል። አባቷ በአንድ የካቶሊክ ቤተሰብ እርዳታ ተሸሽጎ መትረፉን አጫወተችው። ስዕሉ እንዴት ተረፈ? ጦርነቱ ሲጀምር አያቴ በፓሪስ የሚያምነው ሰው ስላጣ ከመጽሐፍቱ ጀርባ ግድግዳ ውስጥ ደብቆት ነበር። ከጦርነቱ በኋላ አባቴ ሲመለስ ቤቱን አንድ የፈረንሳይ ባለስልጣን እየኖረበት አገኘው። ሰውየው ቤቱን ላለመልቀቅ አንገራግሮ ነበር። በመጨረሻ ግን ቤቱን ሲያስረክቡ አባቴ ስዕሉን እንዳለ አገኘው። 10 ዓመታት አልፈው በ1952 መሆኑ ነው። ይገርማል በጣም። ስዕሉ በቤተሰባችን እጅ ከ100 ዓመታት በላይ ቆይቷል። እንግዲህ ይህንን ውድ ቅርስ ነው ልግዛሽ የምትለኝ አለችው። ሽያጭ አይደለም የምፈልገው። ታዲያ ምንድን ነው? ኪራይ። ስዕል ልትከራይ? ለምን ያህል ጊዜ? እሱም ማወቅ አልችልም። ምናልባት አንድ ወር ወይም አንድ ዓመት ሊሆን ይችላል። ለምን ነው የምትከራየው? ገብርኤል አልመለሰላትም። ብዙም ሳታስጨንቀው የስዕል ዋጋ ስንት ይገመታል? በማለት ጠየቀችው። ዋጋውን የማትነግረኝ ከሆነ ደግሞ ቢያንስ ለምን እንደፈለግከው ማወቅ አለብኝ። ማወቅ ይኖርብሻል። ነገር ግን ሚስጥሩን ካወቅሽ በኋላ ሕይወትሽ ሙሉ በሙሉ ሊቀየርና አስቸጋሪ ሊሆንብሽ ይችላል ሲል አስጠነቀቃት።
የኔ ሕይወት የተቀየረው የሰሜን አፍሪካ አክራሪዎች ከ2 ዓመት በፊት ማርሴ በምንኖር አይሁዳውያን ላይ ጥቃት ሲሰነዝሩ ነበር። ስለዚህ አትጨነቅ። ስዕሉን ለምን እንደፈለግከው ንገረኝ።
ከመኖሪያ ህንፃው ርቆ የቆመው የሞሳድ መኪና ውስጥ የናቮት ቡድን የሃናና ገብርኤልን ንግግር እያዳመጡ ነው። ናቮት ማዳመጫውን ወደ ጆሮ አስጠግቶ ገብርኤል የቫንጎግን ስዕል ለምን እንደፈለገው ሲናገር አዳመጠው። ስዕሉ የዓለማችንን አስፈሪ ሰው ለማጥመድ የታለመ መሆኑን ያወቀው በዚህ ጊዜ ነበር። ሀና የወይን ብርጭቆዋን አስቀምጣ ገብርኤልን ወደ ልጅነት መኝታ ክፍሏ ወሰደችው። የክፍሉ መብራት ፈዛዛ ቢሆንም ከትንሹ አልጋ አናት የተሰቀለውን ስዕል ግን ከማየት አልገደበውም። ተጠግቶ በደንብ ገመገመው። የቡሩሽ አጣጣሉ የቫንጎግን ውስጣዊ የሚነድ ፍቅር እንደሚገልጽ ስዕል አዳሹ ገብርኤል ተረድቶታል። ስዕሉ ሶስት ቦታ አነስተኛ ስንጥቅ ያለበት ሲሆን አያቷ ግድግዳ ውስጥ ለመደበቅ ሲጠቀልለው መጎዳቱን ነገረችው።
ጁሊያን ስለ ስዕሉ ዋጋ ምን ብሏል?
80 ሚሊዮን አካባቢ እንደሚያወጣ ነግሮኛል። ከሽያጭ ላይ 10% ጉርሻ እንደሚያገኝ ቃል ገብቼለታለሁ። ቀሪው ገንዘብ በሽያጭ ዕለት ወደ አንቺ ሂሳብ ይዘዋወርልሻል አላት።
ጉዳይን ስትጨርስ ስዕሉ ይመለስልኛል?
አዎ።
እንዴት አድርገህ ነው ልትመልስልኝ ያሰብከው?
ብላ በአግራሞት ጠየቀችው። እሱን ለእኔ ተይው።
ስዕሉ እስኪመለስልኝ የሽያጩን ገንዘብ ምን ላድርገው?
ወለዱን መጠቀም ትችያለሽ። በዚያ ላይ የኪራዩን ዋጋ 5 ሚሊዮን እከፍልሻለሁ አለ።
ሐሳቡ ጥሩ ነው፣ ነገር ግን የእነዚያን ጭራቆች ገንዘብ መጠቀም አልፈልግም
አለችው። ታዲያ ምንድን ነው የምትፈልጊው? ሲል ጠየቃት። ዘርዝራ ነገረችው።
ሐሳብሽን ወድጄዋለሁ፣ ተስማማን?
ሲል ጠየቃት።
አዎ ተስማምተናል
አለችው። ከሀና ቤት እንደወጣ ገብርኤል ወደ ፓሪሱ የሞሳድ ሚስጥራዊ ቤት ነበር ያመራው። ለቀጣይ 3 ቀናት የሀናን ድምፅ በመጥለፍ ሲያዳምጥ ቆየ። በየትኛውም የስልክ ንግግሯ ውስጥ የክህደት ምልክት አላገኘም። ስዕሉን የሰጠችው ዕለት ግን ስታለቅስ ሰምቷታል። ምናልባት የቪንስተን ማርጋሬት ጋቺት መሰናበት ከብዷት ሊሆን እንደሚችል ተሰማው። ስዕሉን ከተረከባት በኋላ በባቡር ወደ ለንደን አመራ። ኡዚ ናቮ ሲሸኘው በነገረው መሰረት የለንደን የሞሳድ ወኪል ተቀብሎ ሸኘው። በስንብታቸው ወቅት ወጣቱ ኡዚ አንድ ውለታ ጠየቀው። ለአሞጽ ንገርልኝ፣ ስትገናኙ ምን ነበር ያለ? ገብርኤል ጠየቀው። ጥቂት ቀናት እንድጠብቅ ነግሮኛል። አትጠራጠር ኡዚ፣ አሞጽ ይወድሃል ገብርኤል። አንተ ከተናገርከው ቦታውን ይሰጠኛል። እንደሚወደኝ በምን አወቅ? ገብርኤል በአግራሞት ጠየቀው። የቢሮ ሰው በሙሉ እኮ ይወድሃል። የገብርኤል ባቡር እስኪንቀሳቀስ መኪና ውስጥ ተቀምጦ አየውና በመጨረሻም ወደ ቢሮ ተመለሰ። ገብርኤል መኖሪያ ቤቱ ሲደርስ ጨልሞ ነበር። ሲያራ በፋኖስ መብራት እያነበበች ነበር ያገኛት። አጠገቧ በዝምታ ተቀምጦ ሲያያት ቆየና የሌሊት ልብሷን ማውላለቅ ጀመረ። አግዳሚ ወንበሩ ላይ የጦፈ ወሲብ ፈጸሙና እዛው ጋደም አሉ። ከደቂቃዎች በኋላ የገብርኤል ስልክ ጮኸ። ለጥቂት ሰከንዶች ያህል አዳመጠና ነገ እመጣለሁ ብሎ ስልኩን ዘጋው። ማን ነው? ሲያራ ደረቱ ላይ ጋደም እንዳለች ጠየቀችው። አድሪያን ካርተር።
ምን ፈልጎ ነው?
ነገ ዋሽንግተን እንዲያገኘኝ።
ለምን?
አንዲት ሴት አግኝቶልኝ አላት። ማክሊን ቨርጂኒያ። በረራ እንዴት ነበር? ረዥምና አሰልቺ። በመኸር ወራት የአውሮፕላን በረራ ይንዛዛል። ከአውሮፓ እዚህ ለመድረስ ተጨማሪ 2 ሰዓት ይፈጃሉ። እስራኤል በመካከለኛ ምስራቅ ነው የምትገኘው አድሪያን። ተው እንጂ፣ አለቆችን ማረጋገጫ ጠይቃቸው። ካርተር ቮልቮ መኪናውን ይዞ ነበር ገብርኤልን የተቀበለው። የዋሽንግተን ደህንነቶች ፖቶማክ ብለው የሚጠሩትን መንደር አልፎ ሲሄዱ ነበር ገብርኤል የጠየቀው። ስሟ ማን ነው? ሳራ ባንክሮፍት ትባላለች። አባቷ የሲቲ ባንክ ከፍተኛ ኃላፊ ነው። አውሮፓ ውስጥ ስላደገች ብዙ ቋንቋ ትናገራለች። ትምህርቷስ? በስነ ጥበብ ታሪክ የመጀመሪያ ዲግሪዋን ከዶርትመንድ ካገኘች በኋላ ለንደን ኮርታውድ የስነ ስዕል ትምህርት ቤትን ተቀላቅላለች። ትምህርት ቤቱን ታውቀዋለህ ብዬ ገምታለሁ።
ገብርኤል ትምህርት ቤቱን በደንብ ያውቀዋል። የለንደኑ ስዕል ነጋዴ ጁሊያን ይሸርውድ የትምህርት ቤቱ ተመራቂ ነበር።
በመቀጠል ወደ ሃርቫርድ በማቅናት የዶክትሬት ዲግሪ ያገኘች ሲሆን በአሁኑ ወቅት ዋሽንግተን በሚገኘው ፊሊፕስ ሙዚየም የስነ ስዕል ተንታኝና አስጎብኚ ሆና ትሰራለች።
ሙዚየሙን አውቀዋለሁ አለና ገብርኤል ለመሆኑ በማን ጥቆማ ነው ያገኛት ብሎ ሲጠይቀው ካርተር በዝምታ መለሰለት።
ከመስከረም 1 የኒውዮርክ ጥቃት 9 ወራት በኋላ ሲአይኤን ለመቀላቀል አመልክታ ነበር። የስነ ልቦና ባለሙያዎቻችን ባደረጉላት ምርመራ ልጅቷ በራሷ የምትመራና ከሚፈለገው በላይ ጠንቃቃ መሆኗን በስጋት ሲነግሩን ማመልከቻውን ውድቅ አደረግንባት። ከዛ በኋላ ነው ፊሊፒንስን የተቀላቀለችው።
ሲአይኤን ለመቀላቀል ብቁ ያልሆነች ልጅ ነው ያገኘህልኝ በማለት ገብርኤል ጠየቀው።
ሳራ ባንክሮፍት ከዚያ በላይ ናት
አለና ከደረት ኪሱ አንድ ፎቶ አቀበለው። በፎቶ ላይ የምትታየው ሴት ያማረ ቁመና ያላት፣ ፀጉረ ረጅምና ንቁ ነበረች።
እድሜዋ ስንት ነው? 31። እንዴት አላገባችም? ካርተር ትንሽ አቅማምቶ ሃርቫርድ ሳለች ቤን ካላን የተባለ ጓደኛ ነበራት። የሁለቱ ግንኙነት በመጥፎ መንገድ ተጠናቋል አለው። ቤን ምን ሆነ? ቤን በመስከረም አንዱ ጥቃት ከተከሰከሱት አውሮፕላኖች በአንዱ ላይ ተሳፍሮ ነበር። ገብርኤል ፎቶውን ለካርተር እየመለሰለት ዚዚ ከመስከረም አንዱ ጥቃት ጋር የተገናኘች መሆኗን ሲያውቅ ይደነብራል። እንዲሁ አለፋከኝ አረ አለው። ቤን ባሏ አልነበረም። በዚያ ላይ ደግሞ ስለ አሟሟቱ ለማንም ተናግራ አታውቅም። በዚህ ሳምንት ባደረግነው ፍተሻ ስለ ቤን ከእርሷ በቀር የሚያውቅ የለም። የዚዚ ጠባቂዎች ከእናንተ የተሻለ ፍተሻ ሲያደርጉ ሊደርሱበት ይችላሉ። በነገራችን ላይ እዛ ማዶ የሚታየው ሰፊ ግቢ የዚዚ መኖሪያ ቤት ነው በማለት በጣቱ ጠቆመው። በሸክላና በጥቁር ፍርግርግ ብረት የታጠረው ግቢ መግቢያ ላይ ሁለት ጠባቂዎች ቆመዋል። አትጨነቅ ገብርኤል፣ ዚዚ ሊያውቃት አይችልም አለው። የልጅቷን ሕይወት አደጋ ላይ ልጥል ነው? ስታገኛት ራስህ ታያለህ ገብርኤል። ለማንኛውም አንዲት ጥርጣሬ ካገኘባት ዚዚ ጥልቅ ጉድጓድ ውስጥ እንደሚቀብራት እወቅ። ካርተር መኪናውን በፍጥነት እየነዳ የፓቶማክ መንደርን አለፈ። ከዲፕሎማቶች መኖሪያ ባሻገር ወዳለው አንድ የላቲን አሜሪካ ኤምባሲ ተጠግቶ መኪናውን አቆመ። ለደቂቃ ያህል በዝምታ መንገደኞችን ሲመለከት ቆየና ያቻትልህ መጣች ብሎ ለገብርኤል መንገድ የምትሻገር ሴት አሳየው። ረጅም ኮት በአጭር ቀሚስ የለበሰች መልከኛ ሴት ናት። በቀኝ እጇ ሳምሶናይት የያዘች ሲሆን በግራ እጇ ደግሞ ስልኳን ጆሮዋ ላይ አድርጋ እያወራች ነበር። የካርተርን መኪና በጎን ተመልክታ ስታልፍ ገብርኤል ድምጿን ለመስማት ቻለ። አያት? ካርተር ጠየቀው። ቆይ አንዴ። ሳራ 20ኛው ጎዳና ጠርዝ ላይ ስትደርስ የትራፊክ መብራቱ ቀይ ቢያመለክትም አልቆመችም። ስልኳን እያናገረች ስትሻገር አጠገቧ ደርሶ የቆመው ታክሲ ሹፌር ብቅ ብሎ ሲቆጣት ሳምሶናይት በያዘችበት እጇ ምልክት ሰጥታው በዝግታ ተሻገረች። ወደ ምድር ውስጥ ባቡር መግቢያ ስትገባ የገብርኤል ሰላይ አይኖች ግምገማቸውን ጨርሰው ነበር። የዚህች አይነት ሁለት ቢኖር በእርካታ ነበር ለካርተር የመለሰለት። ካርተር ስልኩን አውጥቶ ደወለና እንጀምር የሚል ቃል ብቻ ተናግሮ ዘጋው። ገብርኤል ከየት እንደመጣ ያላየው ጥቁር የመስክ መኪና የባቡር ጣቢያ መግቢያ ደረጃ ጋር ቆመ። ሁለት ሰዎች ከመኪናው ወርደው ሳራ በወረደችበት በኩል ሮጠው ተከተሏት። ከ2 ደቂቃ በኋላ ሁለቱ ሰዎች ግራና ቀኝ የሳራን ክንድ ይዘው ወደ መኪናቸው ሲመለሱ አዩ። ወዲያውኑ ካርተር መኪናውን አስነስቶ ተፈተለከ። ጆርጅ ታውን። ጥቁሩ የመስክ መኪና የደረሰው ከ15 ደቂቃ በኋላ ነበር። ሳራን ከመኪናው በር ጀምሮ የተቀበላት ካርተር ሲሆን እጁን ለሰላምታ ዘርግቶላት ካርተር እባላለሁ አላት። ከቤን ሞት በኋላ የማማከር አገልግሎት ሲሰጣት ታውቀው ነበርና ተገርማ አየችው። አሁን እንኳን ከዋናው መስሪያ ቤት ነው የመጣሁት ብሎ ያላነሳችውን ጥያቄ መለሰላት። ሳራ ባንክሮፍት፣ ከጥቃቱ በኋላ ቢሮአችንን ለመቀላቀል ጠይቀሽ ሳንቀበልሽ ቀረ። ከዚያም ፊሊፒስ ሙዚየም በአስጎብኝነት ተቀላቀልሽ። አባትሽ እንዴት ነው? ፈገግ ብሎ ነበር የጠየቃት። አባቴን ታውቀዋለህ? በአካል አላገኘሁትም፣ ግን ሲቲ ባንክ እየሰራ መሆኑን አውቃለሁ። ጥሩ፣ ለምን ስለ አባቴ ጠየቅከኝ? አሁን የት ነው? ብራሰልስ? ለንደን? ሆንግ ኮንግ? ጥያቄውን በጥያቄ መለሰላት። ፓሪስ፣ በሚቀጥለው ዓመት ጡረታ ይወጣል ስትል መለሰችለት። ወደ ሀገሩ ይመለሳል ወይስ? አይመለስም። ከእናቴ ጋር ከተፋቱ 2 ዓመታት ሆኗቸዋል። እዛው አግብቶ ሊኖር አስቧል። ፍቹ ከባድ ስለነበረ ልጆችም የየራሳችንን ወገን ለይተናል አለችና በረጅሙ ተነፈሰች። በወገንተኝነት ታምኛለሽ ማለት ነው? ይመስለኛል አለችና ለመሆኑ አንድ ጊዜ የጣላችሁኝን መግቢያ ፈተና ነው እየደገምክ ያለው? በቁጣ ጠየቀችው። ፈተናችንንማ ወደቅሽ አለና ወደ ሲአይኤ ሚስጥራዊ ቤት መግቢያ መራት። ቤቱ ተራ መኖሪያ ቤት የሚመስል ሲሆን ሰፊው ሳሎን የመልካም ምግብ አዳራሽ አቀማመጥ ነበረው። መስኮት አጠገብ ወዳለው ወንበር መራት። ለምን ድጋሚ አገኛችሁኝ? ነገሮች ሊቀያየሩ ይችላሉ ሳራ፣ እስኪ ስለ ወገንተኝነት ያለሽን አቋም ንገሪኝ ሲል ጥያቄውን ደገመላት። ትክክል በሆኑና ባልሆኑ ነገሮች መካከል ባለው ድንበር አምናለሁ። ጥቁርና ነጭ። የእናንተ ቢሮ ግራጫ እምነት ስላለው መሰለኝ የጣላችሁኝ አለችና ገላመጠችው። አባትሽን ያንን የነገረሽ? በግልምጫ ገረመመችው። ይህንን አቋም ከቤን ነበር የወሰደችው። ለማንኛውም ለምንድን ነው የፈለጋችሁኝ? ካርተር ሐሳቧን ያነበበ ይመስል ስለ ሽብርተኝነትስ ሲል ጠየቃትና በዝርዝር እንዲህ አላት። ለመሆኑ የአሸባሪዎች ድርጊት ተገቢ ነው ወይስ ተራ ጥላቻ? እኛ ሰለባዎች ነን ወይስ ቅጣታችንን ነው የተቀበልነው? መከላከል አለብን ወይስ አርፈን መቀመጥ ሲል ጠየቃት። እኔ አንድ ሙዚየም ባለሙያ ነኝ፣ ስለ ጸረ ሽብር ስነ ምግባር ምን አውቃለሁ ስትል አሽሟጠጠችው። ሳራ እስኪ አስታውሽኝ፣ ቤን የትኛው አውሮፕላን ላይ ነበር የተሳፈረው ሲል ጠየቃት።
በረራ ቁጥር 175 ታውቃለህ? አለች። አብራሪው ማን ነበር? መርዋን አልሼሂ። እስኪ ለጨዋታችን እንዲቀለን አብራሪው የዛን ዕለት እንዳልሞተ አስቢ። ለምሳሌ አፍጋኒስታን ወይም ፓኪስታን መኖሩን አወቅን። የፍርድ ቤት ወረቀት ይዘን ሄደን እንድናስረው ነው የምትፈልጊው? ወይስ በልዩ ኃይል ወታደሮች ወይም ሰው አልባ አውሮፕላኖች በሚሳኤል እንድንገለው? መልሴን ታውቀዋለህ። አዎ፣ ግን ከአንቺ መስማት ፈልጌ ነው። አሸባሪዎች የመረጡትን የጉልበት መንገድ እመርጣለሁ። ለአሸባሪዎቹ ገንዘብ ያቀረበ ሰው እኩል ወንጀለኛ ነው ብለሽ ታምኛለሽ? የገንዘቡን ዓላማ ጠንቅቆ የሚያውቅ ከሆነ ከአብራሪው እኩል አሸባሪ ነው። ገንዘብ አቀባዮች ጋር በተያያዘ ግዳጅ ላይ ለመሳተፍ ፈቃደኛ ነሽ? ከ5 ዓመታት በፊት ቢሮአችሁ መጥቼ ላገለግል ነበር። እንደማልመጥን ነግራችሁ ነበር ያሰናበታችሁኝ አለችው። ካርተር ለደቂቃ ያህል በጥሞና ሲመለከታት ቆይቶ በዚያን ጊዜ አስደሳች መልስ እንዳልሰጠንሽ አውቃለሁ። የአሁኑ ጥያቄ ሽብርተኝነትን ለመዋጋት ትተባበሪናለሽ ወይስ ቤትሽ ተቀምጠሽ በጸሎት ልታስቢኝ ትፈልጊያለሽ የሚል ነው ሲል ጠየቃት። ለውጊያ ከኔ የተሻሉ ሰዎች አላችሁ። ይሄኛው የተለየ ግዳጅ ነው ሳራ አለና በዝምታ የመጨረሻ መልሷን ተጠባበቀ። ካርተር በባህሪው ሁለት ጊዜ መጠየቅ አይፈልግም። ፈቃደኛ ነኝ አለችው። ከሲአይኤ ውጪ ከሆነ ድርጅት ጋር የመስራት ፍላጎትሽስ? ድርጅቱ የወዳጅ ሀገራችን ሲሆን የጋራ አቋም እናራምዳለን አላት። ፈቃደኛ ነኝ። ካርተር ከወንበሩ ሳይነሳ ወደ ኋላ ተንጠራራ። እንግዲያውስ ከአንድ ሰው ጋር አስተዋውቅሻለሁ። ለጥቂት ሰዓታት አብረሽው ትቆያለሽ። ምናልባት ግላዊ የሆኑ ነገሮችን ሊያነሳብሽ ስለሚችል ራስሽን አዘጋጂ። በሁኔታው የማትስማሚ ከሆነ ወጥተሽ መሄድ ትችያለሽ። ፈጽሞ እንዳልተገናኘን ማሰብ ይቀላል አላት። ሳራ ሰውየው ከየት እንደመጣ አላየችውም። ካርተርም ሲጣራ አልሰማችውም። ቀልጣፋ ሰውነቱ ጎልማሳነቱን ደብቆታል። አስገራሚ አረንጓዴ ቀለም ያላቸው አይኖቹን በፍርሃት ነበር ለመጀመሪያ ጊዜ ያየችው። ስሙን ሳይነግራት እጁን ብቻ ለሰላምታ ዘረጋላት። ስም አልባውን ሰውዬና ካርተርን ተከትላ የፖሊስ ምርመራ ክፍል ወደሚመስለው ቤት ገባች። ባለ አረንጓዴው አይን ሰውዬ በእጁ የያዘውን ዶሴ ሲያገላብጥ ቆይቶ የመጀመሪያውን ጥያቄ ወረወረላት። በሃርቫርድ የዶክትሬት ጥናትሽን በጀርመን ረቂቅ ስነ ስዕል ላይ እንደሰራሽ አየሁ። አዎን፣ ትክክል ነው። ቪክቶር ፍራንኬል የሚባል ስም ታውቂያለሽ? የማክስ ወክማን ተማሪ ነበር። በዚህ ዘመን ስለ እርሱ ብዙ አይታወቅም። በ1936 የናዚ መንግስት ስነ ስዕል አስቁሞት ነበር። ጀርመንን ጥሎ ሊወጣ ሲል በ1942 ወደ አሽዊዝ ማጎሪያ ጣቢያ ከሚስቱና አይሬን ከተባለች ልጁ ጋር ተጋዘ። ልጁ ከግድያው ተርፋ ወደ እስራኤል በመሄድ በ1960ዎቹ ታዋቂ ሰዓሊ መሆን ችላ ነበር። ምናልባት አሁን በሕይወት ያለች አይመስለኝም በማለት አስገራሚ ትንተና ሰጠችው። ልክ ነሽ። ሰውየው አረንጓዴ አይኖቹን ከፋይሉ ላይ አልነቀለም። ለምንድን ነው ስለ ቪክቶር ፍራንኬል የጠየቅከኝ? ስትል ጠየቀችው። አያቴ ስለነበር በአጭሩ መለሰላት። አንተ የአይሪን ልጅ ነህ? አዎ፣ እናቴ ነበረች አላት። ዋው፣ አሁን ቢያንስ ከእስራኤላዊ ጋር ልሰራ እንደሆነ አወቅኩ አለች። እንቀጥል ወይስ አቋርጠሽ ትሄጃለሽ? በማለት ባለ አረንጓዴ አይኑ እንግዳ ጠየቃት። እቀጥላለሁ፣ ነገር ግን ስምህን ልትነግረኝ ይገባል ፈርጠም ብላ ጠየቀችው። ስሙን ሲነግራት አይኗን ጨፍና ለማስታወስ ጣረች። የሰውየውን ስም ከፓሪሱ የጋርዴሊዮን የቦምብ ፍንዳታ ዜና ጋር ነበር ያየችው። አይኗን ከፍታ አንተ ማለት? አዎ ትክክል ነሽ ሲል ላልጠየቀችው ነገር ትክክለኛ መልስ ሰጣት። የመጀመሪያው አንድ ሰዓት ጥያቄና መልስ በሳራ ቤተሰቦች ዙሪያ ያተኮረ ነበር። ለልጆቹ ጊዜ ሳይሰጥ ለሌላ ሴቶች ስለሚኖረው አባቷ፣ የመነኩሴ ኑሮን በብቸኝነት ስለምትገፋው እናቷ፣ ውብና ብልህ ስለሆነችው እህቷ እንዲሁም ቤተሰቡን ጥሎ በሩቅ አገር ድሃ ኑሮ ስለሚኖረው ታናሽ ወንድሟ በዝርዝር አወሩ። በቀጣዩ አንድ ሰዓት ደግሞ በአውሮፓ ስለተማረችባቸው ውድ ትምህርት ቤቶች ተናገረች። ፈረንሳይ ቋንቋ ስለተማረችበት የፓሪሱ ትምህርት ቤቷ እንዲሁም ከስነ ስዕል ጋር ስለተዋወቀችበት የጄኔቫ ቆይታዋ ለጠየቃት ጥያቄ መልስ ሰጠችው። ገብርኤል መልሷን በዕብራይስጥ ቋንቋ ማስታወሻ ላይ እያሰፈረ መሆኑን አየች። በጥያቄና መልሳቸው መካከል በፈረንሳይኛ፣ ጀርመንኛና ጣሊያንኛ ደጋግመው አወሩ። የሁለቱም የቋንቋ ብቃት ተመጣጣኝ ነበር። ገብርኤል ጣሊያንኛ አቀላጥፎ ሲናገር፣ እርሷ ደግሞ ጀርመንኛውን እንደ ውሃ ታፈሰዋለች። ስነ ስዕልን ለምን መረጥሽ? ሙዚቃ ወይም ስነ ጽሑፍ አይሻልሽም ነበር? ስነ ስዕል ለእኔ የመደበቂያ ዓለም ነው። ከምንድን ነው የምትደበቂው? ከእውነተኛው ዓለም። የሀብታም ልጅ ነሽ። በአውሮፓ ውድ ትምህርት ቤቶች ነው የተማርሽው። የህይወትሽ ችግር ምንድን ነው? ሲል በጀርመንኛ ወቀሳ አዘል ጥያቄ አቀረበላት። ስዕል ራሱን የቻለ ሌላ ዓለም ነው። ያ ዓለም ከሸራው ውጪ የትም የለም። በዚህ ዓለም መኖር ነው የምትፈልጊው? ቢሆንልኝ። ሌላ ሰው የመሆን ፍላጎት አለሽ?
ከራስሽ ዓለም በመውጣት ልክ የቪንሰንት ቫንጎግን የስንዴ ማሳ በሚመስል ዓለም መመላለስ፣ በፍራንኬል የህልም መንደር እንዲሁ ስትል የጀመረውን ሐሳብ በተመስጦ ቋጨችለት። ሲአይኤን ለመቀላቀል የፈለግሽው የሌላውን ዓለም ሕይወት ለመኖር መሆኑ ነው? አይደለም፣ አገሬን ለማገልገል ነበር። መልሷን እንዳልተቀበለው ከቀዝቃዛ ፊቱ ተረዳች። የእጅ ሰዓቱን አየና መፍጠን እንዳለበት ተረዳ። በአውሮፓ ከአረቦች ጋር ለመተዋወቅ ችለሽ ነበር? አዎ። ወንዶች ወይስ ሴቶች? ሁለቱንም። ከምን አይነት አረቦች ጋር ነበር የተዋወቅሽው? በሁለት እግራቸው ከሚሄዱ ጋር በማለት አሾፈችበት። ወዲያውኑ ደግሞ በቀልዷ አለመፈገጉን ስታይ ከሊባኖስ፣ ዮርዳኖስ፣ ፍልስጤምና ግብጽ የመጡትን አስታውሳለሁ ስትል የሚፈልገው መልስ ሰጠችው። በትምህርት ቤት ከሳውዲ ተወላጆች ጋር አልተቀራረብሽም ነበር? ስዊዘርላንድ ጥቂት ሳውዲዎች አብረውኝ ተምረዋል። የሀብታም ልጆች ነበሩ? ሁላችንም የሀብታም ልጆች ነበርን። ከመካከላቸው በጓደኝነት የቀረቡሽ ነበሩ? አልነበሩም። ከሰው አይቀራረቡም። ከአረብ ወንዶች ጋር ተወዳጅተሽ ታውቂያለሽ? ይመስለኛል። አብረሻቸው ተኝተሽ ታውቂያለሽ? በፍጹም። ለምን? የአረብ ወንድ አልወድም። ከፈረንሳዮች ጋርስ? አንድ ሁለት ጊዜ። እንግሊዛዊ? አንዴ። ለአረቦች ጥላቻ አለሽ እንዴ? በፍጹም። ምን አይነት ጥያቄ ነው የምትጠይቀኝ? በቁጣ ነበር የጮኸችበት። ምንም ስሜቱን ሳይቀይር ቀጠለ። ከአረቦች ጋር ስራ ለመስራት የሚያስቸግር አቋም አለሽ? የለኝም። አረቦችን ስትመለከቺ በአእምሮሽ የሚመጣው ምስል የአሸባሪነት ሊሆን ይችላል? በፍጹም። እርግጠኛ ነሽ ሳራ? በሚገባ። ገብርኤል ሰዓቱን አየ። በጣም እየመሸ ነው፣ ምግብ መብላት አለብን አላትና የጥቁሩን መኪና አሽከርካሪ ልኮ ምግብ አስመጣላት። ቀጣዩን ጥያቄና መልስ ያደረጉት ገበታ ላይ ነበር። የጥያቄዎቹ ፍጥነት ምግቧን ለማኘክ ጊዜ አሳጣት። አለማግባትሽን ከፋይልሽ ላይ አየሁ። ትክክል ነህ። የፍቅር ጓደኛ አለሽ? የለኝም። አብሮሽ የሚተኛስ? ጠረጴዛውን አሻግራ ካርተር ላይ አፈጠጠችበት። የትከሻው ምላሽ ግላዊ ጥያቄ በማለት ቀድሞ ያስጠነቀቃትን የሚደግም ነበር። የለም ስትል መለሰችለት። እንዴት የለም ሲል ጠየቃት። ንዴቷን ለመቆጣጠር እየታገለች የምታፈቅረው ሰው ተለይቶ ያውቃል? በቁጣ ጠየቀችው። የገብርኤል ፊት በፍጥነት ተለዋወጠ። ሳራ እና ካርተር በድንጋጤ ጎንበስ አሉ። ወዲያውኑ ስሜቱን ለመቆጣጠር እየታገለ አይኑን ፋይሉ ላይ መለሰ። ይቅርታ፣ እኔ ለማለት የፈለግኩት በቤን ሞት የተነሳ ነው አይደል? ሲል በጥያቄው አቋረጣት። አዎ ቤን ነው። ስለ ቤን ንገሪኝ። በፍጹም። በጩኸት ነበር ማንኪያውን ሳህኑ ላይ ወረወረችው። ቤን የኔ ብቻ ነው፣ ምንም ነገር ውስጥ እንዳታስገባው አለችው። ምን ያህል ጊዜ አብራችሁ ነበራችሁ? ነገርኩ እኮ። ሳራ፣ ጠቃሚ ስለሆነብኝ ነው የግድ የምጠይቅሽ። 9 ወር። እምባዋን ታገለች። ግንኙነታችሁ የተቋጨው በአንቺ የተነሳ ነበር? አዎ። ቤን ያፈቅርሽ ነበር፣ ሊያገባሽ የሚፈልግ ነበር። አዎ። አንቺ ግን ጋብቻ አትፈልጊም፣ ቤንንም አልፈለግሽውም። በጣም ወደው ነበር። ነገር ግን ሲል ጠየቃት። ነገር ግን አላፈቅረውም ነበር። ስለ አሟሟቱ ንገሪኝ። እያሾፍክ መሆን አለበት። በቁጣ ገንፍላ ወደ ኋላ ተለጠጠች። ሳራ፣ አልቀልድም። ስለ አሟሟቱ አንተም እኮ ታውቃለህ። መላው ዓለም ቤንን ሲሞት በቲቪ አይቶታል። ጥቂት የበረራ ቁጥር 175 ተሳፋሪዎች ከመሞታቸው በፊት ስልክ ደውለው ነበር አለና ማረጋገጫ ጠየቃት። ትክክል። ከጥቂቶቹ መካከል አንዱ ቤን ነበር። አዎ። ለእናቱ ነበር የደወለው? አይደለም። ለአባቱ? አይደለም። ለእህቱ ወይስ ለወንድሙ? አይደለም። ለማን ነበር የደወለው ሳራ? አይኖቿ በእንባ ተሞሉ። በጥላቻ ፈጠጠችበት። ለእኔ ነበር የደወለው አንተ የውሻ ልጅ። ምን ነበር ያለሽ? ገብርኤል ስሜት አልባ ሆኗል። አውሮፕላኑ መጠለፉንና የበረራ አስተናጋጇ መገደሏን ነገረኝ። እየተንገጫገጨ መሆኑን ነገረኝ። እንደሚያፈቅረኝና ስለተፈጠረው ነገር እንዳዘነ ነገረኝ። ሊሞት ጥቂት ሰከንዶች ሲቀሩት ነበር ይቅርታ የጠየቀኝ። ከዛ ስልኩ ተቋረጠ። ቀጥሎ ምን አደረግሽ? ቲቪ ከፈትኩና ሰሜናዊ የዓለም ንግድ ማዕከል ህንፃ ሲጨስ አየሁ። ለኤፍቢአይ እና የቦስተን ከተማ ፖሊስ ደውዬ ስለ ቤን ስልክ ነገርኳቸው። ተስፋ እንደሌለው አወቅኩኝ። ከዚያ ሌላ አውሮፕላኑ ከደቡባዊ መንታ ህንፃ ጋር ሲላተም በቲቪ አየሁት። ህንፃው ጋየ፣ ቤንም አብሮ ተቃጠለ።
እምባዋን ጠራረገችና ደስ አለ ስትል ገብርኤልን ጠየቀችው። ገብርኤል መልስ አልሰጣትም።
በተራዬ እኔ ደግሞ ልጠይቅህ
አለችው። የፈለግሽውን ጠይቅኝ ሳራ።
ከእኔ ምንድን ነው የምትፈልገው?
ፊሊፒስ ሙዚየምን ትተሽ ጂሃድ ኢንኮርፖሬትድን እንድትቀላቀይ እንፈልጋለን። ፍቃደኛ ነሽ ሲል ጠየቃት። ቀጣዩ ድርድር ከካርተር ጋር እንድትጨርስ ገብርኤል ክፍሉን ትቶ ወጣ። ወደ ቮልቮ መኪና እያዘገመ ስለ ሳራ መልሶች ደጋግሞ አሰላሰለ። የቤንን አሟሟት በተመለከተ የተናገረችበት መንገድ ለስኬታማ ምልመላው በቂ ማረጋገጫ ነበር።
ከ5 ደቂቃ በኋላ ካርተር መኪናው ጋር መጣ። ወደ እስራኤል የሚመልስ አውሮፕላን እየጠበቀ ነው። ከዚያ በፊት ግን አንድ ቦታ ጎራ እንልና ከአንድ ሰው ጋር ትገናኛለህ አለው። ሰዓቱ ከእኩለ ሌሊት አልፏል። በነፃው ጎዳና ላይ ካርተር መኪናውን እያስጓራ ቀጠለ። ልጅቷ ከፍተኛ ክፍያ ጠይቃለች። በተጨማሪ ስራው ሲጠናቀቅ ለረጅም ጊዜ ጥበቃ እንዲደረግላት ከመስማማት ውጭ አማራጭ አልነበረኝም በማለት ካርተር አኩርፎ ተናገረ። ቢሆንም የገንዘቡን ነገር መቼም ሳታስቡበት የቀራችሁ አይመስለኝም አድሪያን። የስለላ ቢሮአችሁ ዓመታዊ በጀት ከእስራኤል አጠቃላይ በጀት ይበልጣል። ገብርኤል አሽሟጠጠ። ስራው ሚስጥር እንደሆነ ቢሮ እንደማያውቅ ሁሉ ነግሬ ነበር። በዛ ላይ የዚህን ክምር ገንዘብ ይዘህ የምትሰወረው አንተ ነህ በማለት ተነጫነጨ። ከከበደ መተው ነው። ባይሆን ለሳራ ስትነግራት ቀሪ ዕድሜዋን ከአሸባሪው ተደብቃ እንድትኖር አስጠንቅቃት። ካርተር በረጅሙ ተነፈሰና ለማንኛውም የጠየቀችውን እንከፍላለን አለውና መኪናውን ከዋናው ጎዳና አውጥቶ ከአንድ ሰፊ ግቢ መግቢያ ላይ አቆመ። የት ነን ሲል ገብርኤል ጠየቀው። ይህ የዋይት ሀውስ የጓሮ በር ነው አለው። የበሩ ጠባቂዎች ሁለት ውሾቻቸውን ወደ መኪናው አስጠግተው ፈተሹና አስገቧቸው። ማንን ነው የማናግረው? ካርተር መኪናውን አቁሞ በዚህ በኩል ወደ ጀርባው መግቢያ ቀስ ብለህ ሂድ፣ የሚጠብቅ ሰው ወጥቶ ያናግራል አለው። ገብርኤል የበር ጠባቂዎቹን ሁለት ውሾች ከርቀት አያቸውና በዝግታ ወደ ተባለው በር አመራ። በሩ አጠገብ ሲደርስ ሌላ ሁለት ውሾች እየሮጡ መጡበት። ውሻ በጣም ከመጥላት አልፎ ይፈራል። ወደ ጎን ዞሮ መምቻ ሲፈልግ ነጭ የሌሊት ልብስ የለበሰ ሰው ውሾቹ ከወጡበት በር ወጥቶ ወደ እርሱ ሲመጣ አየ። ከፕሬዝዳንቱ ጋር ያደረገው ውይይት አጭር ነበር። ካርተር መኪናው ውስጥ ሆኖ በርቀት ሲያይ ገብርኤል እጁን በቁጣ ሲያወናጭፍ አየ። ፕሬዝዳንቱ እጁን ገብርኤል ትከሻ ላይ ጭኖ በአባታዊ መንገድ ሲያናግረው ቆየና በመጨረሻ ተጨባብጠው ተለያዩ። የካርተር መኪና በገባችበት በር በኩል ተመልሳ ወጣች። ገብርኤልን ወደ አየር መንገድ እየሸኘው ነበር። እንዴት ነበር? ሰውየው ተናጋሪ ነው። ምን ነበር ያለ? ስትቆጣ አይቼ ነበር። ሚስጥር ነው አድሪያን። ጥሩ አለና መንዳቱን ቀጠለ። ለንደን ኢሸርውድ የስነ ስዕል ማዕከል የሰዓሊ ፒተር ፖል ሩበን ስራ በ10 ሚሊዮን ፓውንድ መሸጡ የለንደን መወያያ የሆነው በዕለተ ረቡዕ ነበር። አርብ ደግሞ ጎልማሳው ኢሸርውድ የስራ ሸሪክ ከውጭ ሀገር ሊያስመጣ መሆኑ በስፋት ተነገረ። ኦሊቨር ዲምብልቢ ተቀናቃኙ ኢሸርውድ ስላስመጣው የንግድ አጋር ለማጣራት ተሯሯጠ። አዲሷ አጋር አሜሪካዊት ባለሙያ መሆኗና በስነ ስዕሉ ዘርፍ ጥልቅ ሙያ እንዳላት ተነገረው። የባለሙያዋ ስም ሳራ ባንክሮፍት መሆኑን የሰማው ደግሞ ከ2 ቀናት በኋላ ነበር። በቀጣይ ዕለት ስለ ሳራ የትምህርት ሁኔታ፣ የስራ ስኬትና የጀርመን ረቂቅ ስነ ስዕል አዋቂ መሆን አጣራ። አሉባልታው እውነት መሆኑ የተጣራው ታይም መጽሔት ከታላቁ የስዕል አሻሻጭ ጁሊያን ኢሸርውድ ጋር ያደረገውን ቃለ ምልልስ ሲያስነብብ ነበር። ለ40 ዓመታት በዘርፉ የዘለቀው አዛውንት ሳራ ባንክሮፍት የተባለች ረዳት ማግኘቱን ለመጽሔቱ ይፋ አደረገ። በሚቀጥለው ሳምንት መጀመሪያ ላይ ሳራ ባንክሮፍት ለንደን ደረሰች። አሜሪካዊ የስራ መንፈሷ ጠንካራ መሆኑን ለአለቃዋና ለተቀናቃኞቿ ማሳየት የጀመረችው ዘወትር ማለዳ 2 ሰዓት ስራ በመግባት ነበር። የስዕል ሱቁንና ቢሮውን በተለየ መልኩ ማዋቀሯን የከተማው ስዕል አሻሻጮች በስፋት አወሩ። ይህንን የሰማው ዲምብልቢ ሴትዮዋ አሜሪካዊት ነች፣ በእነርሱ ባህል የሰው ሀገር በኃይል ከወረሩ በኋላ ለሕዝቡ ሲሉ እንዳደረጉት መናገር የተለመደ ስልታቸው ነው አለ። የአዛውንቱ ኢሸርውድ የቀድሞ ጸሐፊ የነበረችውን ታንያ በሶስተኛው ቀን አሰናበተቻት። ለተሰናባቿ ከፍተኛ የጡረታ ክፍያ የከፈለችው ሳራ ባንክሮፍት በምትኳ ውብ የሆነችውን ጣሊያናዊት ኤሌና ፋርኔስን ቀጠረች። የስዕል ማዕከሉ የበርካታ መኳንንትና የለንደን ወጣቶችን ቀልብ መሳብ የጀመረው ስለ ሁለቱ ውብ ሴቶች ሲሰማ ነበር። የማዕከሉ አዲስ ኃላፊ ሳራ ባንክሮፍት በከተማዋ በሚገኙ ውድ ምግብ ቤቶች የምትመገብ መሆኗን የሰማው ዲምብልቢ ሊያጠምዳት ሞከረ። ያቀረበላትን የራት ግብዣ በአንዴ ውድቅ ስታደርግበት በንዴትና በእልህ ብቻውን እያወራ ኪንግ ጎዳና ወደሚገኘው ማዕከሉ አመራ። ኡዚ ናቮት በለንደን ሱሪ መንደር የሚገኘውን ዘናጭ መኖሪያ ቤት ቁልፍ ከአከራዩ ላይ ተቀብሎ ገባ። ቤቱ የአደን ስፍራ፣ የጎልፍ ሜዳና የግል ሐይቅ አለው። የግቢው ስፋት ከ8 ሄክታር ይበልጣል። የሞሳዱ ድንቅ የመስክ ሰላይ የዚያን አይነት መኖሪያ ቀድሞ ያላየ ሲሆን በተረት ዓለም ውስጥ የተገኘ ነበር የመሰለው። ዲና፣ ሪሞና እና ያዕቆብ በአንድ አቧራማ የለንደን ቤተ መጻሕፍት ውስጥ አንገታቸውን ደፍተው ሲሰሩ፣ ላቮንና ዮሲ ደግሞ የተመደቡበት ቤት የሞቱ አይጦች ሽታ የሞላው ነበር። ገብርኤል አንዲት ጠባብ ስቱዲዮ ውስጥ በመደበቅ ከለንደን ስዕል ነጋዴና ሰብሳቢዎች እይታ ለመራቅ ወሰነ። ለቪንሰንት ቫንጎግ ስዕል የሚሆን የእንጨት ክፈፍ ለመስራት ሁሉንም ቁሳቁስ የገዙለት ከእስራኤል ያመጣቸው ሰላዮቹ ናቸው። የማንንም ትኩረት እንዳይስቡ አድርጎ በተለያዩ ሰዓታት ልኳቸው እንጨት፣ ኮላና መሰል ዕቃዎችን አስመጣ። ሳራ ወደ ለንደኑ ጊዜያዊ የስለላ ጣቢያ ዘወትር ምሽት የምትመጣው በተለያዩ መንገዶች አሳብራ ነው። የሚከታተላት ሰው አለመኖሩን ለማረጋገጥ ላቮን የደርሶ መልስ ቅኝት ያደርግላታል። ቼልሲ የሚገኘው አፓርታማዋ ውስጥ መግባቷን ሲያረጋግጥ ወደ ግዙፉ ሱሪ መኖሪያ ቤት ይመለሳል። የገብርኤል ቡድኑ ተጠቃሎ ሱሪ መኖሪያ ቤት ከገባ በኋላ የመጀመሪያውን ሳምንት ያሳለፉት የዚዚ አልባክሪ የጥበቃ ኃላፊ ዋዚር ቢን ታላልን አጠቃላይ እንቅስቃሴ በማጥናት ነበር። የጥበቃ ኃላፊው የራሱ የሆኑ ሰላዮች፣ ቅጥረኛ መረጃ አቀባዮችና ስልጡን ደህንነቶች ያሉት ሲሆን አደረጃጀቱ ከአንድ ሀገር የስለላ ቢሮ አይተናነስም። ዮሲ የኃላፊውን አጠቃላይ እዝ እንዲሁም የግንኙነት መስመር በማጠናቀር ለገብርኤል አቀረበለት። ገብርኤልም በሳምንቱ መጨረሻ ከፊሉን መረጃ ለሳራ አጋራት። በቀጣዩ ቀናት የሞሳድ አሰልጣኞች ወደ ለንደኑ ሱሪ መኖሪያ ግቢ መጥተው ሳራ ባንክሮፍትን በጥቂት ጊዜ ውስጥ ወደ ሙሉ ሰላይነት ለመቀየር መሯሯጥ ጀመሩ። የመጀመሪያዎቹን ሁለት ምሽቶች ከሂብሩ ዩኒቨርሲቲ የመጣች የስነ ልሳን ምሁር ለሳራ የአረብ ባህልና ቋንቋ ላይ ሰፊ ስልጠና ሰጠቻት። ቀጣዩን ሁለት ምሽቶች ደግሞ የስነ ልቦና ባለሙያዎች እንዴት ፍርሃትን መቋቋም እንደምትችል አሰለጠኗት። ሚስጥራዊ የጽህፈት ስልጠና ደግሞ በቀጣዩ ሁለት ምሽት ተሰጣት። የእስራኤል እጅ በእጅ ፍልሚያ ስልቶችን ሰልጥና ስታበቃ ገብርኤል እና ላቮን በጋራ ሆነው የአንድን ሰው ዓለም አቀፍ የገንዘብ ዝውውር ለመከታተል የሚያስችል በቂ ስልጠና ሰጧት። የሳራ ስልጠና በቂ ቢመስልም ገብርኤል ግን እርግጠኝነት አልተሰማውም። ሰፊው ግቢ ውስጥ እየተዟዟረ ስለ ቀጣዩ እርምጃ በጭንቀት ማሰብ ቀጠለ። ከ3 ቀናት በኋላ ከግዙፉ መኖሪያ ቤት ጀርባ በሚገኘው የእህል መጋዘን ውስጥ ከ20 ዓመታት በላይ የቆመች ኤምጂ የውድድር መኪና አግኝቶ ለማስነሳት ሲጣጣር በዚያውም ስለ ሳራ ብቃት ሲያሰላስል ዋለ። በአሮጌዋ መኪና ግቢውን ሲያካልል አምሽቶ ወደ ቤት ተመለሰና ሳራን አስጠራት። ሁሉንም የቡድን አባላት ያካተተው ስልጠና በዚያ ምሽት ተጀመረ። አህመድ ቢን ሻፊቅ የመጀመሪያው ምሽት የስልጠና ርዕስ እንደሆነ የተናገረው ገብርኤል በሳምንት ውስጥ ያጠናቀረችውን መረጃ እንድታቀርብ ዲናን ጋበዛት። በቀጣይ 3 ምሽቶች ዲና አጠቃላይ ማብራሪያ ሰጠቻቸው። ቢን ሻፊቅ የሳውዲ ስለላ ቢሮ ሰራተኛ ከነበረበት ጊዜ አንስቶ የአላህ ወንድማማቾች የተባለውን የሽብር ቡድን መስርቶ በመካከለኛው ምስራቅና እስያ ከሚገኙ አክራሪዎች ጋር ያደረገውን ስብሰባዎች ዘረዘረችላቸው። በመጨረሻው ምሽት ቢን ሻፊቅ የቫቲካኑን ጥቃት ማቀነባበሩን ስታስረዳ የገብርኤልንም ሆነ የሞሳድን ስም ከሊቀ ጳጳሱ ሕይወት ጋር አላያያዘችም ነበር። በመጀመሪያው ዙር ስልጠና ማብቂያ ላይ የቢን ሻፊቅ መልክ ምን ሊመስል እንደሚችል በመገመት የተዘጋጁትን በርካታ ፎቶ ምስሎች ለሳራ ሰጥተው አብራሩላት። ገብርኤል ስለ ሰውየው መልክ ሲነግራት የፕላስቲክ ቀዶ ጥገና በማድረግ ፊቱን ሊቀይር ቢችልም የቀኝ እጁ ላይ ባለው ሰፊ ጠባሳ ልትለየው እንደምትችል በአጽንኦት አስረዳት። ቢን ሻፊቅ አንድ ተራ ሲቪል እንደሚመስል ጠብቂ። ዚዚ መኖሪያ ውስጥ ስትገቢ ማስታወስ ያለብሽ ሰውየው ተራ ፊት እንዳለው ነው ሲል አስገነዘባት። በስልጠናው ማጠናቀቂያ ላይ የቢን ሻፊቅን ግምታዊ ፎቶች ለሁሉም የቡድኑ አባላት እያሳየ ሁላችንም ሀገራችንንና ቤተሰቦቻችንን ትተን ወደዚህ የመጣንበት ምክንያት ይሄ ሰውዬ ነው በማለት ወደ ሳራ ተጠግቶ ሁሉንም ፎቶች እየሰጣት ስለ ስራው፣ ዜግነቱና አጠቃላይ ማንነቱ አሳውቂ፣ ብትቺ ፓስፖርቱን ለማግኘት ሞክሪ፣ ምስሉን ብትጠራጠሪ እንኳን ከመናገር ወደኋላ አትበይ። አንቺ በምትሰጪ መረጃ ተነስተን ማንንም ነፃ ሰው እንደማንጎዳ ላረጋግጥልሽ እችላለሁ። አንቺ መልእክተኛ ብቻ ነሽ በማለት ቀላል አደረገላት። ስሙንና ማንነቱን ስሰጣችሁ ቀጥሎ ምንድን ነው የምታደርጉት ስትል ተጨንቃ ጠየቀችው። ገብርኤል ሰዓቱን አየና ከሳራ ጋር ለብቻችን የምናወራበት ሰዓት ላይ ነን፣ ሌሎቻችሁ ወደ ክፍላችሁ መሄድ ትችላላችሁ በማለት አሰናበታቸው። ሳራን ወደ ስዕል ስቱዲዮ ይዟት ገባ። በደብዛዛው ብርሃን ጠባቧን ክፍል ቃኘች። ገብርኤል በሶስት እግር መቆሚያ ወደ ተወጠረው የቪንሰንት ስዕል ተጠግቶ ቆመ። የእድሳት ስራው ከፍተኛ ጥንቃቄ ስለሚያስፈልገው ለሰዓታት ካየው በኋላ ነበር ብሩሽ የሚያነሳው። ተልእኮ መቼ ነው የምጀምረው? አንቺ ዝግጁ ስትሆኚ ሲል መለሰላት። ዝግጁ ነኝ። አይደለሽም። ስዕሉን ዚዚ መግዛት ባይፈልግስ ወይም ደግሞ በእኔ ባይሳብስ ስትል ጠየቀችው። እንደ ዚዚ ያለ ባለጸጋ የስዕል አፍቃሪ የቫንጎግን ስም ሰምቶ ዝም አይልም። አንቺን በተመለከተ ደግሞ እንዲወድሽ እናደርጋለን ሲል መለሰላት። እንዴት አድርጋችሁ? ማወቅ የሌለብሽ ብዙ ነገር አለ ሳራ። ለምሳሌ ቢንሻፊቅን ምን ልታደርገው እንዳሰብክ በማለት ጠየቀችው። ገብርኤል አይኑን ከተሰቀለው ስዕል ላይ ሳይነቅል መለሰላት። ቢንሻፊቅን ምን እንደምናደርገው መጀመሪያ የተገናኘን ቀን ነግሬሻለሁ አላት። ሁሉንም ነገር ማወቅ እፈልጋለሁ ንገረኝ። የስዕሉን ጠርዝ በጣቱ እያሻሸ በመጀመሪያ እንከታተለዋለን፣ ድምፁን እንሰማለን፣ ያገኘነውን መረጃ ወደ ዋናው ቢሮ ልከን ባለሙያዎች የማጣራት ስራ ይሰራሉ አላት።
ቢንሻፊቅ መሆኑን ሲያረጋግጡስ? እናስወግደዋለን። ቀለል አድርጎ ነበር የመለሰላት። አልገባኝም። በመረጥነው ጊዜና ስፍራ እንጥለዋለን ሲል በተመሳሳይ ቀዝቃዛ ስሜት መለሰላት። ከዚህ በፊት ሌሎችን አስወግደህ ነበር? አዎ ሳራ፣ በተደጋጋሚ። ብዙ አሸባሪዎችን ገለሃል? 10፣ 20። ለመሆኑ ግድያው ከድርጊታችሁ አግዷችኋል ወይስ አስቆጥቷችኋል? አንዱ ስትገሉ ሌላ ይተካል ወይስ ያቆማሉ? ጥያቄዎቿ ሲበዙበት አቋረጣትና መተካታቸው አይቀርም፣ ነገር ግን እርምጃ በመውሰድ ፍትሃዊ ምላሽ እየሰጠን ህይወት ይቀጥላል አላት። ይህ ምን አይነት ፍትህ ነው? ሰውን በድምፅ አልባ ጥይት ወይም ቦምብ መግደል ፍትህ ይባላል? ለመጀመሪያ ጊዜ አረንጓዴ አይኖቹን ከስዕሉ ላይ ነቀለና ዞሮ አያት። ስለ ጸረ ሽብር እርምጃችን አግባብነት ለመወያየት ሰፊ ጊዜ አለን። ለመሆኑ ቢንሻፊቅ እንዳንቺ በውይይት ጊዜ እንደማያጠፋ ታውቂያለሽ? ሰውየው አውዳሚ ቦምብ ቢያገኝ ለጥቂት ሰከንዶች ሊያስብ የሚችለው ስለ አግባብነት ሳይሆን ቦምቡን ቴልአቪቭ ወይስ ኒውዮርክ ስለማፈንዳት አማራጭ ነው አለ። ይህ ፍትህ ነው ወይስ በቀል ገብርኤል? የሳራን ጥያቄ ራሱ ገብርኤል በ1972 ለመልማዩ ሻምሮን አንስቶበት ነበር። የዓመታት ስቃይ ነው መልስ የሰጠው። ሳራ፣ መሳተፍ የማትፈልጊ ከሆነ አሁንም ጊዜ አለሽ፣ መሄድ ትችያለሽ፣ ሌላ ሰው አገኛለሁ አላት። ከእኔ የተሻለ አታገኝም፣ በዚያ ላይ ደግሞ መሄድ አልፈልግም አለችው። ታዲያ ምንድን ነው የምትፈልጊው? መተኛት። ጥሩ ተኚ። አንተስ? ይህንን ስዕል ሳልጨርስ አልተኛም አላትና ጀርባውን ሰጣት። አለመውጣቷን ሲያውቅ ተጨማሪ ጥያቄ እንዳላት ገብቶት ጠበቃት። ስለ ጋርዴሊዮን ቦምብ የተጻፈው እውነት ነበር? በአብዛኛው ሲል መለሰላት። የሙኒክ ኦሎምፒክ አሸባሪዎችን በሙሉ ነው የገደልካቸው? ብዙዎቹን። በድጋሚ ተመሳሳይ ጥቃት ቢፈጽሙ ተመሳሳይ ምላሽ ትሰጣለህ? ትንሽ አቅማማ። አዎ ሳራ፣ የበቀል ጥማት ሳይሆን አሸባሪዎችንና ስጋትን የማስወገድ ስራ ስለሆነ እደግመዋለሁ ሲል ጥርሱን ነክሶ መለሰላት። ግን እኮ ለአንተ ብቻ ሳይሆን ለቤተሰቦችም ጣጣው ተርፏል አለችው። ከእኔ ጋር ተመሳሳይ ፍልሚያ ውስጥ የገባ በሙሉ ጣጣው ተርፎታል። ለምሳሌ የሀገርሽ ንጹሐን ዜጎች በማያውቁት ነገር ተገለዋል። ይህን ስራ የምንሰራው አማራጭ ስለሌለንና የግድ መደረግ ስላለበት ነው። አንዳችንም ሌላ አማራጭ መሻት አላቃተንም። አንቺም ብትሆኚ ሳይዘገይ መሄድ ትችያለሽ። መቼ ነው ዝግጁ መሆን ያለብኝ? ወደ ስዕሉ ዞሮ ለቀናት የሰራውን እድሳት ለሰኮንድ ያህል ገመገመ። በአንድ ወይም በሁለት ቀናት ውስጥ ሲል አሰበ። የሚያወራው ግን ለሳራ ሳይሆን ለስዕሉ ነበር። ብሩሹን ሲያነሳ ወጥታ ሄደች። የሳራ ቀሪው ስልጠና የመስክ ላይ እንቅስቃሴ ነበር። ላቮን እና ኡዚ ናቮት ለ3 ተከታታይ ቀናት በተለያዩ የለንደን ጎዳናዎች ላይ አሰለጠኗት። ከቀሰመቻቸው የስለላ ክህሎቶች መካከል የሚከታተላትን ሰው መለየት፣ ሳይታዩ ዕቃ መቀባበል፣ የአደጋ ስልክ ጥሪ ማድረግና ችግር ላይ ስትሆን ማሳወቅ ይገኙበታል። ላቮን የ3ቱ ቀን ስልጠና ብቁ እንዳደረጋት ሲሰማው ለገብርኤል ሪፖርት አደረገላት። ልጅቷ ምርጥ ሰልጣኝ ናት። ለማንኛውም ግዳጅ ዝግጁ ናት። ጥያቄው አንተ መቼ ዝግጁ ትሆናለህ የሚለው ነው አለው። በተመሳሳይ ዕለት ምሽት ላይ ማሶን ጎዳና የሚገኘውን አነስተኛ የጉዞ ወኪል ቢሮ በር አንዲት ሴት ቆልፋ ወጣች። ወይዘሪት አርቸር ከዘጋችው በር አጠገብ መስኮት በኩል ገና ስራ ላይ ያለችውን የኢሸርውድ ጸሐፊ ኤሌና በአይኗ ገርምማት ነበር ያለፈችው። አዲሲቷ ጣሊያናዊት ጸሐፊ ማንንም ሴት የሚያስቀና ውበት የታደለች ነበረች። ወይዘሪት አርቸር ለ27 ዓመታት ያህል ያገለገለችበትን ቢሮ መሰናበት ከበዳት። በሳምንት 6 ቀናት በማለዳ ወደ ስራ ከመግባት የተለየ ህይወት አልነበራትም። አዲሲቷ አለቃዋ ሳራ ባንክሮፍት ከስራዋ ስታሰናብታት ነበር ከአጠገቧ ያለውን የጉዞ ወኪል ቢሮ የተቀላቀለችው። እምባ ባዘሉ አይኖቿ የዓመታት ቢሮዋን ወደ ጎን አይታ በዝግታ የእግረኛ መንገዱን ይዛ ተራመደች። ወይዘሪት አርቸር ልብ ያላለችው ነገር ቢኖር ከመንገዱ ጠርዝ ላይ ቆሞ ድፍን መኪና ውስጥ የነበሩ ሶስት የሞሳድ ሰላዮች እየተከታተሏት መሆኑን ነበር። ከምሽቱ 2 ሰዓት አካባቢ ሶስቱ ሰላዮች ከመኪናቸው ወርደው በቀጥታ ወደ ስዕል ማዕከሉ አመሩ። ከቢሮ ውስጥ ሆኖ የተመለከታቸው ኢሸርውድ ሰላዮች ሳይሆኑ የመቃብር ቆፋሪ ነበር የመሰሉት። የለንደኑ ስዕል አሻሻጭ ጁሊየን ኢሸርውድ በማለዳ የዚዚ አልባካሪ ስነ ስዕል አማካሪ ለሆነው አንድሬው ማሎን ስልክ ደወለ። ስልኩ የዘመቻው መጀመሪያ እንደሆነ ገብርኤል ወስኗል። የአንድሪው ማሎን ቤት ጠባቂ አለቃዋ አገር ውስጥ አለመኖሩን በመንገር ተንቀሳቃሽ ስልኩ ላይ እንዲደውል ተናግራ ዘጋችው። ኢሸርውድ እንደተባለው ሲደውልለት ማሎን ሮብ መሆኑን ነገረው። ሮብ ነኝ፣ አንድ ብርቱ ጉዳይ አለብኝ። ዘወትር ብርቱ ጉዳይ እንዳለብህ አልጠፋኝም አንድሪው። ምን ልታዘዝ ወዳጄ ጁሊያን? ምርጥ ነገር አግኝቼልሃለሁ አለና ኢሸርውድ ለአንተ ሳይሆን ለአለቃ አለ። አለቃ የጥንታዊ ስዕሎች እንደማይፈልግ ታውቃለህ። ያዘጋጀሁት ዘመናዊ ረቂቅ ስራ ነው። መጀመሪያ ለአንተ የደወልኩት እድሉን እንድትጠቀምበት ነው። የማትፈልግ ከሆነ ግን ወደ ሌሎች ደንበኞቼ ወስደዋለሁ። ስዕሉ የማን ስራ ነው? እሱም በስልክ ልነግርህ አልችልም።
ነገ ወደ ለንደን አትመለስም? አልችልም። ነገ ወደ ቶኪዮ በራለሁ። ሐሙስ ብናደርገው ይሻላል። ጥሩ። ስለ ስዕሉ ስትሰማ ታመሰግነኛለህ አንድሪው። እናያለን አለና ስልኩን ዘጋው። ኢሸርውድ ስልኩን ዘጋ። ደረታሙ ኡዚ ናቮት የሁለቱን የስልክ ልውውጥ አጠገቡ ተቀምጦ ሲያዳምጥ ነበር። ጥሩ ስራ ነው አለና ለአዛውንቱ ከፊል ፈገግታውን አሳየው። አንድሬው ማሎን በተናገረው መሰረት ሮም እንደነበረ ገብርኤል አረጋገጠ። ቀጣዩ 2 ቀናትን ቶኪዮ እንዳሳለፈም በከተማው ያለው የሞሳድ ሚስጥራዊ ቢሮ አረጋገጠለት። ሐሙስ አመሻሽ ላይ ወደ ለንደን ተመለሰ። ለስዕል አሻሻጩ ጁሊያን ኢሸርውድ በመደወል ቀጠሮውን አራዘመ። በማግስቱ ከሰዓት ነበር ሁለቱ የለንደን ጎልማሶች ለመክሰስ የተገናኙት። ኢሸርውድ ወይኑን ተጎንጭቶ ወዳጃዊ ጨዋታ ሊያደርግ ሲሞክር ማሎን በቀጥታ ወደ ጉዳዩ አመራ። ጁሊያን፣ ጨዋታ ይቆይና ስለ ጉዳዩ እናውራ። ለመሆኑ እንደዚህ ያጣደፈ የማን ስዕል ቢሆን ነው? ኢሸርውድ የ90 ደቂቃ ቆይታውን አጠናቆ ማሎንን ተሰናበተ። ከመንገድ የተቀበለችው ሲያራ ነበረች። አዛውንቱ ብዙ ወይን ስለጠጣ እየተንገዳገደ ነበር። የሞሳድ ድምፅ ጠላፊዎች ለጊዜው ወደ ከተሙበት ወይዘሮ አርቸር የምትሰራበት የጉዞ ወኪል ግቢ ወሰደችው። ቤቱ ውስጥ የጠበቀው ወጣት ድምፅ ጠላፊ ኮቱ ስር የነበረውን መቅረጸ ድምፅ ከወሰደ በኋላ ነበር ሲያራ አዛውንቱን ወደ አልጋው የሸኘችው። መቅረጸ ድምፁ ላይ የነበረውን የ90 ደቂቃ ድምፅ በፍጥነት በኢሜይል መላክ ቢቻልም ገብርኤልና የሲአይኤ አጋሩ አርዳን ካርተር የእጅ በእጅ ቅብብል የሚመርጡ ባህላዊ ሰላዮች በመሆናቸው በሲዲ ተገልብጦ በመልእክተኛ እንዲደርሰው ነበር ገብርኤል ያዘዘው። ሲዲው ሱሪ ሚስጥራዊ ቤት የደረሰው ከምሽቱ 2 ሰዓት ነበር። የገብርኤል ግብረ ኃይል ሱሪ ከሚገኘው ግዙፍ የመኖሪያ ቤት እየጠበቁ ነበር። ገብርኤል ሲዲውን ማጫወቻ ውስጥ አስገብቶ ሲከፍተው ዲና ሶፋ ላይ ተቀምጣ ነበር። ያዕቆብ አጠገቧ ካለ አነስተኛ ወንበር ላይ አገጩን ጉልበቱ ላይ አስደግፎ ተቀምጧል። ሪሞና እራት የማብሰል ባለተራ ስለነበረች ከሳሎኑ ጋር የተያያዘው ማብሰያ ውስጥ እየተንጎዳጎደች ነበር። ገብርኤል ሲዲውን ሲከፍተው ሪሞና ድምፅ እንዲጨምርበት ነገረችው። ሰፊው ሳሎን ውስጥ የኢሸርውድና ማሎን ድምፅ መሰማት ቀጠለ። እርግጠኛ ነህ ጁሊያን? በአይኔ አየሁት እያልኩ አንድሪው። ፎቶግራፍ አለ? ባለቤቶቹ አልፈቀዱልኝም። ማን ናቸው ባለቤቶቹ? ማንነታቸው እንዲገለጽ አልፈለጉም። ጁሊያን፣ ድብብቆሽ አታብዛ። ማን ነው ባለቤቱ? ስሟን አልነግርህም በቃ። ሴት ናት? ስዕሉ ሶስት ትውልድ እየተሸጋገረ በአንድ ቤተሰብ ቆይቷል። ሴትዮዋ በአሁኑ ዘመን ተረክበዋለች። ምን አይነት ቤተሰብ ናቸው ለመሆኑ ጁሊያን? ፈረንሳውያን ናቸው። ከዚህ በላይ አልነግርህም። ተጨባጭ ነገር እፈልጋለሁ ጁሊያን። ደንበኛ እንደዚህ አይነት ድብብቆሽ አይወድም። ስዕሉን ለዚዚ መሸጥ ከፈለግክ የግድ በእሱ ፍላጎት መሰረት መምጣት አለብህ። ወደ አንተ የመጣሁት ውለታ ልውልልህ ነው አንድሪው። ስለ አለቃ ዚዚ አያስጨንቀኝም። ስዕሉን ለመሸጥ የግድ ዚዚ ብቻ አያስፈልገኝም። ለእይታ ያልቀረበ የቪንሰንት ቫን ጎግ ስራ እጄ ላይ መኖሩን ከተናገርኩኝ የዓለማችን ቱጃር ስዕል አፍቃሪዎች በሬ ላይ ተሰልፈው ይጠብቁኛል። ይቅርታ ወዳጄ፣ መንገድ ስላደከመኝ ነው። ለመሆኑ ጥቂት ነገሮችን መጠየቅስ ትፈቅድልኛለህ? ጠይቀኝ፣ አስፈላጊ ከሆነ ብቻ መልስልሃለሁ። ስዕሉ አሁን ያለው ለንደን ነው ወይስ ፈረንሳይ? ለንደን። አንተ ጋር? እኔ ጋር አልደረሰም ገና። ምን አይነት ስራ ነው? መልክዓ ምድር፣ ረቂቁ ስነ ህይወት ወይስ ምስለ ገጽ? ምስለ ገጽ። የማን? የራሱ የቫንጎግ? አይደለም። ወንድ ወይስ ሴት? ሴት። ሴንት ሬሚ እያለ የሳለው ነው ወይስ አውቨርስ እያለ? አውቨርስ። የማርጋሬት ጋጂት ያልተገኘ ስዕል እንዳይሆን ብቻ። ከዚህ በላይ አልናገርም። ስዕሉን የምትፈልግ ከሆነ ራስህን ታየዋለህ አንድሪው። ታሳየኛለህ? ለአንተ ሳይሆን ለአለቃ አሳየዋለሁ። ደንበኛዬ በጣም ስራ ይበዛበታል። ለአንተም ሆነ ለአለቃ ዚዚ 72 ሰዓት ሰጥቻችኋለሁ። ከዚያ በኋላ ለሌሎች እደውላለሁ። ደንበኛዬ እንደዚህ አይነት ማስፈራሪያ አይወድም። ማስፈራሪያ አይደለም፣ አሰራር ነው። ለመሆኑ ዋጋው ስንት ተገምቷል? 85 ሚሊዮን። ስዕሉ በጥሩ ይዞታ የሚገኝ ከሆነ እንከፍላለን። ደንበኛዬ የዚህ አይነት ስዕል ሲፈልግ እንደነበር ስላወቅክ እንደሆነ ወደ እኔ የመጣኸው አውቃለሁ። ግዢውን ያለምንም ጨረታና የጋዜጠኛ ጋጋታ ማከናወን እንፈልጋለን። ጥሩ፣ በተባልከው ጊዜ ለመምጣት ብቻ ሞክር። ከሽያጩ ላይ በትንሹ 10% ጉርሻ እንደምታገኝ አውቃለሁ ጁሊያን። አንድ ነገር በግልጽ ልንገርህ፣ እኔም ከአንተ ጉርሻ ላይ 10% እፈልጋለሁ። አሰራራችን በዚህ ሁኔታ ይጠናቀቃል። ደንበኛ ዚዚ ለአማካሪነት ስራ ከፍተኛ ገንዘብ ይከፍልሃል። አብረው ትዝናናለህ። ወጪውን በሙሉ ይሸፍንልሃል። እንደዚያም ሆኖ ታማኝ አይደለም ማለት ነው አንድሪው። ከሁለት ወገን ስትቀበል ነበር። ለመሆኑ እስካሁን ምን ያህል ገንዘብ ከዚዚ ላይ ወሰድክ? ገንዘቡ የዚዚ አይደለም፣ የለፋሁበትን ነው የምወስደው። በዚያ ላይ የማያውቀው ነገር ዚዚን አይጎዳውም። ባያውቅብህስ? አጥንትህን ለአሞራ እንደሚሰጥልህ አልጠራጠርም።
ትክክል ብለሃል ወዳጄ። ለዚያም ሲባል ነው የሁለታችን ሚስጥር በምንም አይነት መንገድ ዚዚ ጋር መድረስ የለበትም። ግዢው እንደተጠናቀቀ 7.5 ሚሊዮን ዶላርን እሰጥሃለሁ። ተያይዘን እንበለጽጋለን። ተስማምተናል? ተስማምተናል አንድሪው። 10% ክፍያን ትወስዳለህ። ለማንኛውም ዚዚ ከ72 ሰዓት በኋላ የሚመጣ ከሆነ ስምምነታችን ቀድሞ ፈርሶ ይጠብቀዋል።
ገብርኤል የመጨረሻዎቹን ጥቂት መስመሮች ወደ ኋላ በመመለስ ደግሞ አዳመጣቸውና ሲዲውን ከማጫወቻው አውጥቶ ኪሱ ውስጥ ከተተው። ማሎን ጥሩ አጭበርባሪ ነው እባክህ ሲል ያዕቆብ ፈገግ ብሎ አየው። አዎ ሲል ገብርኤል መለሰለት። የሰውየውን የሁለት ወገን ድለላ ካወቀ ቆይቷል። የሆነ ሰው ለዚዚ ሊነግረው የሚገባ አይመስልም? ዲና ነበረች የጠየቀችው። ትክክል ነሽ፣ ጊዜው ሲደርስ እንነግረዋለን። የገብርኤል ቡድን 72ቱን ሰዓት በጉጉት ጠበቁ። አንድሪው ማሎን ደንበኛው በተባለው ሰዓት ላይደርስ እንደሚችል ደጋግሞ ለኢሸርውድ ቢናገርም አዛውንቱ ከአቋሙ ፍንክች አላለም። ደንበኛ ሰኞ 11 ሰዓት ድረስ ካልመጣ ከሌሎች ደንበኞች ጋር በጨረታ ለመፎካከር እንደሚገደድ ንገረው። እሁድ ምሽት ላይ በድጋሚ ስልክ የደወለው ማሎን ደንበኛው ዚዚ አልባካሪ በተባለው ሰዓት እንደማይደርስ ቢናገርም በለንደኑ አርቸር የጉዞ ወኪል ቢሮ የነበሩት ተከታታዮች እውነቱን አውቀዋል። በዕለቱ አንድ አረብ ወጣት ያማረ ሙሉ ልብስ ለብሶ በስፍራው ታየ። ተከታዮቹ ባደረጉት ፈጣን ማጣራት ወጣቱ አረብ የዚዚ ቅድመ ጥበቃ ኃላፊ ጃፋር ሻሩክ መሆኑን ደረሱበት። ዚዚ እየመጣ ነው፣ ዘወትር ሲጓዝ አንድ ቀን ቀደም ብሎ ጃፋርን ይልካል በማለት ላቡን ስለ ሳውዲ አረቢያ የቀድሞ ክብር ዘብ አባሉ ጃፋር ለገብርኤል ዘረዘረለት። በሚቀጥለው ቀን ከማለዳው 4 ሰዓት ከ22 ማሎን ደወለ። ዚዚ እየመጣ መሆኑንና 10 ሰዓት ከ30 ላይ ስዕል ማዕከሉ እንደሚደርስ ለኢሸርውድ ተናገረ። ዚዚ ጥቂት ሕግጋት አሉት። አልኮልና ሲጋራ ፈጽሞ አይወድም። ሁለቱ ሴቶች ስርዓት ያለው አለባበስ ማድረጋቸውን አረጋግጥ። ዚዚ ቆንጆ ሴት ቢወድም ስነ ስርዓት ያስቀድማል። ሃይማኖተኛ ስለሆነ ጥንቃቄ አድርግ ሲል አስጠንቅቆት ስልኩን ዘጋ። ኢሸርውድ የስዕል ማዕከል ቀድማ የደረሰችው ማርጋሬት ጋሺት ነበረች። ስዕሏ መድረሷን ያረጋገጡት የዚዚ ሁለት ጠባቂዎችና ለንደን ቀድሞት የገባው የደህንነት ሰራተኛው ጃፋር ሻሩክ ነበሩ። የስዕሏ መድረስ ሱሪ መኖሪያ ቤት ሆኖ ለሚጠባበቀው ገብርኤል በኢሜይል ያሳወቀችው ዲና ነበረች። ገብርኤል ተውኔቱን ለማስመረቅ ዝግጅቱን ያጠናቀቀ ጸሐፊ ተውኔት ይመስል ተጨንቋል። የመለመላቸው ተዋናያን መድረክ ላይ ወጥተው ታዩት። ኢሸርውድ ነጭ ሙሉ ልብሱን ለብሶ ተራውን ሲጠባበቅ፣ ሲያራ ደግሞ የጸሐፊ ወንበሯን ይዛ ተቀምጣለች። ሌላዋ ተዋናይ ሳራ አይኖቿን ከማርጋሬት ጋሺት ላይ ሳትነቅል ሙሉ ትኩረቷን በ2 ሰዓታት ውስጥ በሚመጣው እንግዳ ላይ አድርጋለች። ገብርኤል በሳራ ዝግጅት ላይ ጥርጣሬ ቢኖረውም ምንም ማድረግ አልቻለም። መጋረጃው ሊከፈት የቀሩት ጥቂት ደቂቃዎች ናቸው። እንደ መጋረጃ ጀርባ ከተጠቀመበት የሱሪ መኖሪያ ቤት ሆኖ ነበር ገብርኤል ወሳኙን ገቢር በመልእክት የሚከታተለው። አቶ ቤከር የሚል የኮድ ስም የሰጡት ዚዚ አልባካሪ 9 ሰዓት ከ04 ላይ ሂትሮ አየር ማረፊያ መድረሱንና 9 ሰዓት ከ32 ላይ ፍተሻውን አጠናቆ መውጣቱን የመደባቸው ሰላዮች ለገብርኤል ሪፖርት አደረጉለት። የዚዚ ልዑካን ቡድን በተዘጋጁላቸው ሊሞዚኖች ተሳፍረው ወደ ኤፎር ጎዳና ያመሩት 9 ሰዓት ከ52 ሲሆን ከ20 ደቂቃ በኋላ ማርሎ የሚል የኮድ ስም የተሰጠው የዚዚ አማካሪ ለኢሸርውድ ደውሎ ደንበኛው ጥቂት ደቂቃዎች ሊዘገይ እንደሚችል አሳወቀው። 10 ሰዓት ከ27 ላይ ግን የዚዚ ሊሞዚኖች ዱክ ጎዳናን አልፈው የስዕል ማዕከሉ ወደሚገኝበት ማሶን ያርድ ሲያመሩ ታዩ። ጥንታዊ ማሶን ያርድ ጠባብ የመኪና መንገዶች እንዳሉት ቀድሞ ያልተረዳው የዚዚ ቅድመ ጥበቃ ኃላፊው ሻሩክ ስህተት ፈጠረ። የዚዚ ልዑካን ቡድን ከሊሞዚኖቻቸው ወርደው ወደ ማዕከሉ በእግራቸው ለመሄድ ተገደዱ። ገብርኤል የተቀበለው የመጨረሻ መልእክትም የታላቁ ጂሃድ ኢንኮርፖሬትድ ባለቤትና ስራ አስኪያጅ በእግሩ ወደ ማዕከሉ መንገድ መጀመሩን ይገልጻል። በገብርኤል እቅድ መሰረት ሳራ መጠበቅ የነበረባት ፎቁ ላይ ከሚገኘው የስዕል ማስቀመጫ ነበር። ነገር ግን ወደ ምድር ቤት ወርዳ የዚዚን አይን ከርቀት መመልከት ፈልጋለች። በስልጠናው ወቅት የዚዚን ምስልና ድምፅ በተደጋጋሚ ብታይም እርግጠኛ መሆን አልቻለችም። በማዕከሉ መስታወት በኩል ከርቀት የሚመጣውን የዚዚ ልዑካን ቡድን ተመለከተች። ወዲያውኑ ማርጋሬት ጋቺት ወደ ተሰቀለችበት አንደኛ ፎቅ በሩጫ ወጥታ ገብርኤል በነገራት መንገድ መጠባበቅ ጀመረች። መጀመሪያ ደርሶ የተመለሰው የዚዚ የግል ጠባቂ ራፊክ አልከማል ነበር። ንቁ አይኖቹ የኢሸርውድን ማዕከል ውስጣዊና ውጫዊ ሁኔታ ለመቃኘት ጥቂት ሰከንዶች ብቻ ነበር የወሰዱት። ቀጥሎ የደረሱት የዚዚ ሴት ልጅ ናዲያ እና የዶናልድ ላማዝ ሴት ልጅ ራይማ ነበሩ። ሊባኖሳዊው ዶናልድ ላማዝ የኤቢ ሆልዲንግስ ቁልፍ ሰው መሆኑን የገብርኤል ቡድን ቀድሞ ነበር ያወቀው። ከሁለቱ ሴቶች ቀጥለው የሚራመዱት ደግሞ ሐምዛና የዚዚ ገንዘብ ያዥ የሆነው ስዊዘርላንዳዊው ማንፍሬድ ወርሊ ነበሩ። ከሁለቱ ወንዶች ጀርባ ደግሞ ሁለት ሴቶችና አንድ ትንሽ ልጅ ይከተላሉ።
ከልጁ አጠገብ ፈረንሳዊው የኪክ ቦክስ አሰልጣኝና የዚዚ የግል ጠባቂ ጂን ሚሼል ይራመዳል። ቀጣዮቹ ሰልፈኞች ደግሞ አብዱል ጀሊል እና አብዱል ሐኪም ሲሆኑ ሁለቱም በአሜሪካ የተማሩ የዚዚ ጠበቆች ናቸው። ቀጥሎ የዚዚ የጉዞ አስተባባሪ የሆነው መንሱር እና የግንኙነት ባለሙያው ሐሰን ይከተላሉ። ከሁለቱ ቀጥሎ የዚዚ የስዕል አማካሪ አንድሪው ማሎን ይከተላል። ሰልፉ መጨረሻ ላይ በዋዚር ቢን ታላል እና ጃፋር ሸኩር መካከል ዋናው እንግዳ ዚዚ አልባክሪ ይከተላል። የማዕከሉ ጸሐፊ ሲያራ በንቃት ነበር ሳራን የተከታተለቻት። ሳራ ወደ ፎቅ ቤት ወጥታ ሰፊው ክፍል መሃል ላይ ስስ ጨርቅ ተሸፍና ከቆመችው የቪንሰንት ቫንጎግ ስዕል አጠገብ ሆና መጠባበቅ ቀጠለች። ምድር ቤት የዚዚ የግል ጠባቂዎች ሲገቡ ይሰማታል። ወዲያውኑ በደረጃው በኩል ወዳለችበት ክፍል የሚመጣ ሰው ኮቴ ተሰማት። የገብርኤልን የመጨረሻ ሰዓት ማስጠንቀቂያ መላልሳ አስታወሰች። ሰውየውን እንደ አሸባሪ ማየት የለብሽም። እጮኛሽ ቤንን የገደለው ወይም ለገዳዩ ገንዘብ ያቀበለው መሆኑን ፈጽመሽ እንዳታስቢ። እንደ አንድ ከፍተኛ ባለሀብት አስተናግጂው። በምንም አይነት ዚዚን ለመምከር እንዳትሞክሪ። ምክር ይጠላል። ከተሳሳትሽ ሽያጩን ብቻ ሳይሆን ዋናውን ኦፕሬሽን ገደል ትጨምሪዋለሽ። የበርካታ ሰዎች የእግር ኮቴ ምድር ቤት ውስጥ ይሰማታል። ተረጋግታ ከማርጋሬት ጋቼት ስዕል ጎን ቆመችና መጠባበቅ ጀመረች። ወዲያውኑ የሚጠበቀው አውሬ ድምፅ ከምድር ቤት አልፎ ጆሮዋ ደረሰ። ጤና ይስጥልኝ አቶ ይሸርውድ፣ አብዱል አዚዝ አልባካሪ ነኝ። አንድሪው ስላንተ ጥሩ ጥሩ ነግሮኛል። ከምድር ቤት ወደ ፎቅ የሚወስደው ሊፍት አንድ ብቻ ነበር። መጀመሪያ የደረሱት የዚዚ የግል ጠባቂዎች ራፊቅና ሻሩኪ ነበሩ። ሳራን አልፎ የክፍሉን ዙሪያ ቃኝተው ቆሙ። ቀጥሎ ፈረንሳዊ ጂን ሚሼል ናዲያ እና ራይማን አስከትሎ ከሊፍቱ ወጣ። ኢሸሩድና ማሎን ተከተሉ። ዚዚ ከታማኙ ቢንታላል ጋር በመሆን በመጨረሻ ሰፊው ክፍል ውስጥ ገባ። የዚዚ አይኖች ክፍል ውስጥ የተሰቀሉ ስዕሎች ላይ ሳይሆን ሳራ ላይ ነበር በቀጥታ የተተከሉት። ሳራ ተረጋግታ በመቆም የገብርኤልን ማስጠንቀቂያ ለማስታወስ ሞከረች። ራስሽን ቀድመሽ እንዳታስተዋውቂ፣ በቀጥታ አይኑን እንዳታይ፣ ማንኛውንም ነገር ከዚዚ ቀድመሽ እንዳታደርጊ። ከዚዚ ቀጥሎ ሁለቱ ጠበቆች ወደ ክፍሉ ሲገቡ አየች። በጎን አይኗ ስዊዘርላንዳዊውን የገንዘብ ኃላፊ አየች። በጥንቃቄ ዚዚን ጨረፍ አድርጋ ስታየው አይኑ እሷ ላይ እንደተተከለ ነበር። ይቅር በለኝ አቶ አልባካሪ በማለት ነበር ኢሸሩድ በትህትና ይህቺ ወይዘሪት ሳራ ባንክሮፍት ትባላለች። ለዛሬው መገናኘታችን ዋናው ባለድርሻ ናት፣ የድርጅታችን ምክትል ዳይሬክተር በማለት አስተዋወቃቸው። ሳራ የገብርኤልን ማስጠንቀቂያ አስታወሰች። ቀድመሽ እጅሽ እንዳትዘረጊለት፣ ከእርሱ ከመጣ ብቻ ትጨብጨዋለሽ። ዚዚ ለአፍታ ያህል አይኖቿን በጥልቀት ተመለከተና እጁን ዘረጋላት። ስለተዋወቅን ደስ ብሎኛል። ደስታው የኔ ነው ጌታዬ። ጨበጠችው። አይኖቹን ሳይነቅል ስዕሉን ማየት እችላለሁ ሲል በቀጥታ ሳራን ነበር የጠየቃት። የገብርኤልን መመሪያ አስታወሰች። በገለጻሽ ወቅት ቅድሚያ መስጠት ያለብሽ ለዚዚ ነው። ዋናው ትኩረት የማርጋሬት ስዕል ሳይሆን ራሱ ዚዚ ነው ነበር ያላት። ሳራ ወደ ስዕሉ ዞረችና የተሸፈነበትን ስስ ጨርቅ በጥንቃቄ ገለጠችው። ዚዚ እንዲታየው ወደ ጎን ዞረችና ማርጋሬት ጋቼት መልበሻ ጠረጴዛ አጠገብ በቪንሰንት ቫንጎግ በማለት አስተዋወቀችና የዚዚን ጉጉት ስታይ ስዕሉ የዘይት ቅብ ሲሆን ቫንጎግ በወርሃ ሐምሌ በ1890 አውቨርስ ውስጥ ሳለ ነው የሳለው አለች። በክፍሉ ውስጥ የተሰባሰቡት በሙሉ የአድናቆት ድምፅ ሲያሰሙ ዚዚ ብቻ በጸጥታ ቆሞ ስዕሉን ያያል። አይኖቹን ከስዕሉ ላይ ነቅሎ ወደ ኢሸርውድ ዞረና በአድናቆት የት አገኘው እባክህ ሲል ጠየቀው። እኔ አግኝቼው ቢሆን ኖሮ ደስታዬ ወደር አልነበረው። ማርጋሬትን ያገኘችልን ሳራ ናት ጌታዬ ሲል መለሰለት። ዚዚ በአድናቆት ዞሮ አያትና አንቺ ሲል ጠየቃት። አዎ አቶ አልባካሪ በትህትና መለሰችለት። ከየት እንዳገኘሽው ትነግሪኛለሽ? አለቃዬ ለአማካሪዎት እንደነገረው የስዕሉ ባለቤቶች ማንነታቸው እንዲታወቅ አይፈልጉም። ወይዘሪት ሳራ የባለቤቶቹን ማንነት ሳይሆን እንዴት እንዳገኘሽው ነው የጠየቅኩሽ። ከመመለሷ በፊት የገብርኤልን መመሪያ አስታወሰች። እንደዚህ ያለ ሰው ግልጽ ያልሆነና የተደባበቀ ታሪክ ያጓጓዋል። የተወሳሰበ ምላሽ ስጪው፣ የበለጠ እንዲጓጓ አድርጊ። በእኔ በኩል ብቻ የዓመታት ፍለጋ ተደርጎበታል አቶ አልባካሪ። የሚገርም ነው። እስኪ በደንብ ንገሪኝ ወይዘሪት ሳራ። ባለቤቶቹን ሳላስፈቅድ መናገር አልፈልግም ጌታዬ። ባለቤቷን በማለት አረማት። እንደሰማሁት የስዕሉ ባለቤት አንዲት ፈረንሳዊት ናት አለ። ትክክል ኖት ጌታዬ። የበለጠ መረጃ ግን የምሰጡት አይመስለኝም። እንዴት እንደደረስሽበት ግን ለማወቅ እፈልጋለሁ አለና በትህትና የክትትል ታሪክ ያስደስተኛል አላት። 2 ዓመታትን ፓሪስና አውቨርስ ውስጥ በፍለጋ አሳልፌያለሁ። ባለቤቷን ለማሳመን ደግሞ ተጨማሪ አንድ ዓመት ወስዷል ጌታዬ አለችው።
ምናልባት አንድ ቀን የልፋትሽን ታሪክ እንደምታጋሪኝ ተስፋ አድርጋለሁ። ምናልባት ጌታዬ አለችውና ባደረግነው የማረጋገጫ ጥናት ስዕሉ የቫንጎግ እንደሆነ አውቀናል። ሙሉን ሪፖርት አዘጋጅተንሎታል ስትል አስረዳችው። ማረጋገጫ ማንበብ አያስፈልገኝም ወይዘሪት ሳራ፣ ስዕሉ የቫንጎግ እንደሆነ አውቄያለሁ አላትና እጁን ትከሻዋ ላይ ጭኖ አንድ ነገር ላሳይሽ በማለት ወደ ስዕሉ አስጠጋት። ግራ እጁን ከትከሻዋ ላይ ሳያወርድ በቀኝ እጁ የሸራውን ጠርዝ ነክቶ አሳያት። ይህ ምልክት ይታይሻል? የቪንሰንት የጣት አሻራ እንደሆነ እርግጠኛ ነኝ። ቪንሰንት አንድ ስዕል ሲያጠናቅቅ ጫፉን ይዞ በአውቨርስ ጎዳና እየሮጠ ካፌ ሮክስ ፎቅ ወደሚገኘው ቤቱ ይወስደዋል። ስዕሎቹ ከመድረቃቸው በፊት ደራርቦ ያስቀምጣቸው ነበር። በደንብ ከተመለከትሽው በዚህ ስዕል ላይ የቪንሰንትን ረቂቅ መስመሮች ታያለሽ። አስገራሚ እይታ ነው ያሉት አቶ አልባካሪ። ከጊዜ ብዛት ያገኘሁት ትምህርት በአማካሪዎቼ ብቻ እንዳልመራ አድርጎኛል። በተለይ ስዕልና መሰል የጥበብ ስራዎች ላይ ፈጽሞ እንደማልታለል እርግጠኛ ነኝ። ማንም ሊያታልሉት እንደማይሞክር ይሰማኛል ጌታዬ። ዚዚ እጆቹን ከሳራ ትከሻ ላይ ሳያወርድ ወደ ይሸሩድ ዞርና አንድሪው ስለ ዋጋ ነግሮኝ ነበር አለው። አዎ አቶ አልባካሪ፣ ተመጣጣኝና ተገቢ መሆኑ ይሰማኛል። እኔም እንደዚያው አለና ወደ ገንዘብ ኃላፊው ዞሮ በአስቸኳይ 85 ሚሊዮን ዶላር ማግኘት ትችላለህ ማንፍሬድ ሲል ጠየቀው። ይቻላል ዚዚ። እንግዲያውስ ተስማምተናል አቶ ይሸሩድ በማለት አይኑን ሳራ ላይ እንደተከለ እወስዳታለሁ አለ። የሞሳድ ተከታታይ ቡድኖች 10 ሰዓት ከ53 ላይ ነበር ለገብርኤል መልእክት የላኩለት። የማዕከሉ ምድር ቤት ውስጥ ኢሸሩድ ከዚዚ ጠበቆችና ገንዘብ ከፋይ ጋር የክፍያ አፈጻጸም እያደረጉ ነበር። አጠቃላይ ድርድሩ አንድ ሰዓት ያህል ነበር የወሰደው። 12 ሰዓት ከ5 ላይ የዚዚ ልዑካን ቡድን ወደ አየር ማረፊያው የመልሶ ጉዞ ሲጀምሩ ላቮን ተከተላቸው። ገብርኤል ክትትሉን አቁሞ እንዲመለስ አዘዘው። ዚዚ የሚሄድበትን ቦታ ማወቅ አልፈለገም። በቅርቡ በድጋሚ እንደሚያገኘው እርግጠኛ ነው። የስዕል ማዕከሉን አጠቃላይ ሁኔታ የያዘው ቪዲዮ ከምሽቱ 1 ሰዓት ከ45 ደረሰው። ይህች ወይዘሪት ሳራ ባክሮፍት ትባላለች። ለዛሬው መገናኘታችን ዋናዋ ባለ ድርሻ። እንግዲያውስ ተስማምተናል፣ እወስዳታለሁ። ገብርኤል የቪዲዮ አጫዋቹን ዘግቶ ቀና አለና ዲናን አያት። አንድ ሴት ሸጥክለት፣ አሁን ደግሞ ሌላ ልሸጥለት ነው አለችው። በመቀጠል ገብርኤል የኢሸሩድና አንድሪው ማሎ ንግግር የተቀዳበትን ሲዲ ከፍቶ ማዳመጥ ጀመረ። ገንዘቡ ዚዚ አይደለም፣ የለፋሁበትን ነው የምወስደው። በዚያ ላይ የማያውቀው ነገር ዚዚን አይጎዳውም። ቢያውቅብህስ? አጥንትን ለአሞራ እንደሚሰጥልህ አልጠራጠርም። አንድሪው ማሎንን ያጋለጠው ደብዳቤ ጄኔቫ በሚገኘው ኤቢ ሆልዲንግስ ዋና መስሪያ ቤት የደረሰው በሚቀጥለው ሐሙስ ነበር። ደብዳቤው ለአቶ አብዱል አዚዝ አልባካሪ በእጅ የሚሰጥ መሆኑ ተጽፎበታል። የላኪዋ ስም ሬቤካ ጉዳርት ሲሆን የለንደን አድራሻ ተጽፎበታል። የዚዚ ዋና ጠባቂ ዋዜር ቢን ታላል ፖስታውን ፈትሾ ነፃ እንደሆነ ሲያረጋግጥ አነበበው። የወይዘሮ ሬቤካ ደብዳቤ የዚዚ አማካሪ የሆነው አንድሪ ማሎን ለ9 ጊዜ ያህል የማጭበርበር ተግባር መፈጸሙን ይገልጻል። ከደብዳቤው ጋር የተያያዙ የባንክ ዝርዝሮች፣ የግል መልእክቶችና የሂሳብ ዝውውሮችን የተመለከተው ቢንታላል ደብዳቤውን ይዞ ጄኔቫ ወደሚገኘው የዚዚ መኖሪያ ቤት አመራ። በዚያው ምሽት ቢንታላል ለንደን ለሚገኘው ማሎን ስልክ ደውሎ በአስቸኳይ ጄኔቫ እንዲመጣ አዘዘው። ከ10 ደቂቃ በኋላ ደግሞ ማሎን ደውሎ የምሽት በረራ ቦታ ያዘ። የሞሳዱ ኤሊ ላቮን በተመሳሳይ በረራ ቦታ ይዟል። ሁለቱም ጄኔቫ ሲደርሱ ተቀባይ ነበራቸው። ማሎንን የተቀበለው የዚዚ ሹፌር ሲሆን ላቮንን ደግሞ የጄኔቫው ምድብተኛ የሞሳድ ካሳ ነበር። የዚዚ ማርቼዲስ ተከትሎ ነበር የላቮን መኪና ከ20 ደቂቃ በኋላ ሰፊው የዚዚ መኖሪያ ቤት አጠገብ የደረሰው። ከደቂቃዎች በኋላ አንድሪው ማሎን ግቢውን ለቆ ሲወጣ አየው። ማሎን ተደናግጦ ነበር። በቀጥታ ወደ አየር ማረፊያ ተመልሶ ወደ ለንደን ሲበር ላቮን አብሮት ተመለሰ። ለንደን የሚገኘው የማሎን መኖሪያ ቤት በሞሳድ ተከታታዮች ቅኝት ስር ነበር። በቀጣዩ ምሽት ማሎንና ሚስቱ የተነጋገሩትን የሞሳድ መቅረጸ ድምፅ ይዞታል። ማሎን በጭንቀት ለሚስቱ ያወራላታል። ዚዚ በአስቸኳይ 4 ሚሊዮን ዶላር ካልመለስኩለት ከድልድይ ላይ እንደሚወረውረኝ ነግሮኛል። ይህ የሆነው ቅዳሜ ነበር። ከሚቀጥለው ሮብ ጀምሮ ቱጃሩ ዚዚ አልባካሪ አዲስ የስዕል አማካሪ መፈለግ መጀመሩን ገብርኤል አወቀ። የዚዚ ኢላማ ደግሞ የኢሸሩድ ምክትል የሆነችው ሳራ ባንክሮፍት ነበረች። ሳራ ባንክሮፍት የሚከታተሏትን ሰዎች ተላመደቻቸው። የዚዚ ደህንነት ሰራተኞች በእግሯም ሆነ በመኪና ስትንቀሳቀስ ይከታተሏታል። ቤቷ፣ ምግብ ቤት፣ መስሪያ ቤትና ገበያ ስትሄድ ዘወትር አብረዋት ነበሩ። ገብርኤል ሰኞ ከሰዓት ደውሎ ነበር ያሳወቃት። የዚዚ ሰዎች በቅርቡ ይከታተሉሻል። ማታ ቤትሽ ስትገቢ የተለየ ነገር ካገኘሽ እንዳትደነግጭ። ዛሬ ጠዋት ሻኩር ቤትሽን ከፍቶ ገብቶ ነበር። በማግስቱ ነበር የዚዚ ስጦታዎች መጉረፍ የጀመሩት። በአልማዝ ፈርጥ ያጌጠው ዊንስተን ሰዓት መጀመሪያ ደረሳት።
ከሰዓቱ ጋር የመጣላት አጭር ማስታወሻ ማርጋሬት ጋዜጣውን ስላገኘሽልኝ አመሰግናለሁ፣ የአንቺው ዚዚ ይላል። በቀጣዩ ቀን ደግሞ የጆሮ ጉትቻ ደረሳት። ጉትቻው በውድ የባህር ፈርጥ ያጌጠ ነበር። ቀጥሎ ደግሞ የፐርል ሀብል ደረሳት። ሐሙስ ማታ የደረሳትን የወርቅ አምባር ወዲያው ነበር ቀኝ እጇ ላይ ያጠለቀችው። ሱሪ ከሚገኘው የገብርኤል ቡድን ጊዜያዊ መኖሪያ ቀርታለች። በቀናት ቆይታቸው የወደደቻቸው አባላቱ የቤተሰብ ያህል ናፍቋታል። ከእነርሱ መለየት በቀላሉ የሚለመድ አልሆነላትም። የመጨረሻው የዚዚ መልእክት የደረሳት በማግስቱ ከሰዓት ነበር። ሙሉ ጥቁር ልብስ የለበሰ ወጣት ፖስታውን ሰጥቷት ወጣ። ፖስታው ውስጥ የአንድ ጊዜ የበረራ ትኬትና አጭር ማስታወሻ አገኘች። ወዲያውኑ የቢሮ ስልኳ ጮኸ። ጤና ይስጥልኝ፣ የሸሩድ የስዕል ማዕከል። እንዴት ነሽ ሳራ? ድምፁ የዚዚ ነበር። እንዴት ነህ አቶ አልባካሪ? ግብዣዬና ትኬቱ ደረሰሽ? አዎ ጌታዬ፣ ሰዓቱ፣ ሀብሉ፣ አምባሩ ሁሉም ደርሶኛል። አምባሩ የኔ ምርጫ ነው። እኔም ወድጄዋለሁ። ስጦታዎቹ አስፈላጊ አልነበሩም ጌታዬ። ከይቅርታ ጋር ግብዣውን መቀበል አልችልም። ይህ ለእኔ ስድብ ነው ሳራ። ይቅርታ ጌታዬ፣ በድንገት ተነስቼ መምጣት አልችልም። ስራ አለብኝ። ድንገት አይደለም ሳራ፣ መልእክቴን ካነበብሽው ከ3 ቀን በኋላ መሆኑን ይናገራል። ጌታዬ፣ ይህ ተገቢ አይመስለኝም። ፍላጎትህ ምንድን ነው ጌታዬ? መጥተሽ ለእኔ እንድትሰሪ እየቀጠርኩሽ ነው። ምን አይነት ስራ? እሱን በስልክ መናገር አልፈልግም። ስትመጪ ታውቂዋለሽ። ሳራ ለ10 ሰከንድ ያህል አቅማምታ ጥሩ አለች። በጣም ጥሩ። አንዱ ጠበቃዬ አብሮሽ ይጓዛል። ሰኞ ጠዋት 2 ሰዓት ላይ አውሮፕላንሽ ይነሳል። አቶ አልባካሪ፣ ብቻዬን መብረር እችላለሁ። አውቃለሁ፣ የእኔ ሰዎች አብሮሽ ሲሆኑ ቀላል ይሆናል ብዬ ነው። ሰኞ እንገናኝ ብሎ ስልኩን ዘጋው። ሳራ የስልኩን መነጋገሪያ በዝግታ መለሰችው። አብሯት የሚበረው ሰው ሰኞ ጠዋት ከቤቷ እንደሚወስዳት መናገሩ ገረማት። ምክንያቱም የቤቷን አድራሻ አልሰጠችውም ነበር። ሱሬ በሚገኘው መኖሪያ ቤት ገብርኤል የስዕል ስቱዲዮን እያፈራረሰ ነበር። ላቮን የሞሳድ ተከታዮች የሰጡትን አጭር የጽሑፍ መልእክት ይዞለት ገባ። ዚዚ ነው፣ ልጅቷን በአስቸኳይ ጠርቷታል ብሎ ወረቀቱን ሰጠው። ገብርኤል ወረቀቱን አየና ጀልባ ያስፈልገናል አለ። የገብርኤል ቡድን የመጀመሪያውን ተልዕኮ በድል አጠናቀቀ። የሳራን የተሳካ ፍጻሜ በማስመልከት ሱሬ በሚገኘው ጊዜያዊ ቀጠናቸው ሻምፓኝ ጠጥተው አከበሩት። በዚያው ምሽት ላቮን ገብርኤልን እስከ አየር መንገድ ሸኘው። በማግስቱ ከሰዓት በኋላ ሚያሚ በሚገኘው የሲአይኤ ሚስጥራዊ ቤት ከአድሪያን ካርተር ጋር ተገናኘ። ካርተር መጠጥ የቀዳበትን ብርጭቆና የአንድ ትልቅ ጀልባ ፎቶ ለገብርኤል አቀበለው። ሰንዳንሰር ትባላለች። 74 ጫማ ርዝመት ያላት ዘመናዊ የሞተር ጀልባ ናት። ለአንተና ለቡድን በቂ እንደምትሆን አልጠራጠርም። ከየት አመጣሃት? ከዓመታት በፊት ነው። ከአንድ የፓናማ አደንዛዥ ዕፅ አዘዋዋሪ ላይ ቀማናት። ባለቤቷ ካርሎስ ካስቲሎ በአሁኑ ሰዓት ኦክላሆማ ወህኒ ቤት ይገኛል። ከዚያ ጀምሮ በጀልባዋ የፈጣሪን ስራ እየሰራንባት ነው። ገብርኤል ፎቶውን እየመለሰለት ይቺ አትሆንም አለው። ጭንቀት ገብቶኛል። የጀልባዋን ስም ምዝገባና ቅርጽ ስለቀየርነው ዚዚ ፈጽሞ ሊያውቅ አይችልም አለው። አሁን የት ናት? በአሁኑ ሰዓት ፊቨር ደሴትን ታልፋለች። ዛሬ ማታ ከቨርጂኒያ የሚነሳውን የሲአይኤ ልዑካን ቡድን ጭና ትመጣለች ሲል መለሰለት። ጥሩ፣ ግን የራሴን ቡድን ብቻ ነው የምፈልገው አለው። ምን እያልከኝ ነው? ምርጥ የባህር ኃይል እንዳለን አትርሳ አድሪያን። ሃይፋ ላይ ዝግጁ ሆኖ የሚጠብቀኝ ምርጥ ቡድን ስላለ የአንተን ልጆች መልሳቸው። ጀልባው ላይ አንድም መቅረጸ ድምፅ ባያስቀምጡ ጥሩ ነው። ካልሆነ ግን የእኔ ልጆች ቆፍረው ያወጡላቸዋል። ምናልባት ጀልባዋን ስንመልስልህ የተወሰነ ውድመት ሊያጋጥም ይችላል። ጥሩ፣ ቡድንህን እንዴት አድርገህ ወደ አሜሪካ ልታስገባ አስበሃል? ሲል አድሪያን ጠየቀው። ለእሱ የሚሆን አንድ የሲአይኤ ወዳጅ አለኝ። ምንድነው የምረዳህ? ልጆቼን እዚህ እንድታመጣልኝ። ከሃይፋ ለንደን መቼ ይደርሳሉ? ነገ ጠዋት ይነሳሉ። እንግዲያው ዛሬ ማታ ወደ ለንደን አውሮፕላን እልካለሁ። እሑድ ማታ የባህር ጉዞን ከጀመርክ ከዚዚ ጋር ላለብህ ቀጠሮ አትዘገይም አለው። የተስማማ መሰለኝ አለና ገብርኤል ዚዚን ሳይሆን በዚህኛው ቀጠሮ አህመድ ቢን ሻፊቅን ነው የምንፈልገው አለ። ይመጣል በማለት ካርተር አረጋገጠለት። ጥያቄው ቢን ሻፊቅ ሲመጣ ልጅ እዛ ትሆናለች ወይ የሚለው ነው አለው። ልጃችን ናት አድሪያን፣ የሁላችንም ልጅ ናት። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።